ክቡራትና ክቡራን ተመልካቾቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በሚልኪ አማርኛ ፕሮግራማችን በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እየያዘ የሚመጣ ፕሮግራማችን ዛሬ ይጀምራል። በዚህ ፕሮግራማችን እንደሚታወቀው በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ እና እንዲሁም ማህበራዊ ጉዳዮችን እየያዘ ይቀርባል። ዛሬ ደግሞ እስቲ በወቅታዊ ጉዳይ ላይ የፖለቲካ ትኩሳቶችን በተመለከተ የብልጽግና እድል ፈንታ በሚል አርዕስት ከእንግዳ ጋር እንወያያለን። የዛሬው እንግዳዬ አናንያ ሶሪ ይባላል። ከሱ ጋር ቆይታ ይኖረናል። ፕሮግራማችን ጋር አብራችሁ እንድትቆዩ እንጋብዛችኋለን።
ኦሮሚያ 11።
አናንያ፣ ጥሪያችንን ተቀብለህ እንኳን ወደ ኦሮሚያ 11 በሰላም መጣህ።
እንኳን በሰላም ቆየሽኝ ድንቂት።
እናመሰግናለን። እስቲ ዛሬ በተለይ በወቅታዊ ጉዳዮች ላይ ወዴት እየሄድን ነው በሚል ዙሪያ እንመለከታለን። በተለይ አሁን በቅርብ ጊዜ ከአንድ ዓመት ወዲህ ኢትዮጵያ ከባድ ከባድ ነገሮችን እያስተናገደች ያለችበት ሁኔታ ነው የሚታየው። በተለይ የጠላት የውጭ ወራሪ ሳይሆን አገር ውስጥ ያለ ጦርነት ነው በከፊል እየታየ ያለው። ይሄ ደግሞ አገሪቷን ወዳልሆነ ቦታ ገፍቷታል። ይሄንን በተመለከተ ቆይታ ይኖረናል። እንግዲህ እስቲ እንደው እንደ መንደርደሪያ አድርጌ ማንሳት የምፈልገው ባለፉት አንድ ዓመታት ወይም ከዛም በላይ በኢትዮጵያና በትግራይ ወይም በ TDF በኩል ከባድ የሆነ ጦርነቶች ናቸው የነበሩት። በዚህ ጦርነቶች ውስጥ የነበሩት ኪሳራና ስኬቶችን በተመለከተ እስቲ እንደው እንደ መንደርደሪያ ያህል ጦርነቱ ሂደት ምን ይመስላል? ለምንስ አስፈለገ? ምንስ ነበረ የተፈለገው ከጦርነቱ በስተጀርባ? Really ምንድነው ነበር የብልጽግና ፓርቲስ እድምታ፣ የ TDF ስ አካሄድ ምን ነበር? ምን ነበር የሁለቱ ultimate goal፣ አካሄዱስ ምን ነበር? እስቲ እንደው እንደ መንደርደሪያ በዚህ ላይ እንወያይና እድሉን ልስጥ።
መልካም። ያው እንግዲህ እንደ መንደርደሪያ እናንሳው እንጂ ሁሉም ሰው በደንብ ጠንቅቆ የሚያውቀው ጉዳይ ይመስለኛል። የጦርነቱ አጀማመር እንዲሁም ደግሞ በሀሳብ ደረጃ ልዩነቶች እየሰፉ እንዴት እንደመጡ እንግዲህ የዚህ የዕለት ተዕለት እንደ ጎርፍ ደራሽ የሆነው የ social media አጀንዳ የብዙውን ሰው አስተውሎትና ተዘክሮ ወይም memory የሚባለውን እያጠፋው ከመምጣቱ ጋር ተያይዞ ካልሆነ በስተቀረ መለስ ብለን እንግዲህ ለውጥ የሚባለው ነገር ሲመጣ ወይም ከመምጣቱም ቀደም ብሎ ይቀነቀኑ የነበሩ ሀሳቦች በግልጽ የሚታወቁ ናቸው። በአጭሩ summarize አድርጎ ለማስቀመጥ በኦሮሚያ ወጣቶች ዘንድ የነበረው ፍላጎት ላለፉት 27 ዓመታት የተተከለው ፌዴራሊዝም እውነተኛ አይደለም፣ ዲሞክራሲያዊ አይደለም፣ በቁመናችን ልክ በሚገባ ልክ መብትን እና ምንድነው ይሄ ቁሳዊ ጥቅምንም ጭምር አላደላደለንም፣ አላከፋፈለንም ከሚል የማዘመን ወይም የማሻሻል እንቅስቃሴ ሊባል የሚችል በዛው በህገ መንግስቱ ህብረ ብሔራዊ ፌዴራላዊ በሆነው ህገ መንግስት ማዕቀፍ ውስጥ ሆኖ ለውጥን የመሻት እንቅስቃሴ ነው በዋናነት የቄሮ ትግል። ስለዚህ ያንን የይስሙላ የነበረውን ፌዴራሊዝም እውነተኛ አድርገነው በእውነተኝነት በመብትም በቁሳዊ ጥቅምም የምንጠቀምበትና የሚረጋገጥበት መሆን አለበት የሚል ንቅናቄ ነው በአንድ በኩል የነበረው። በሌላ በኩል ደግሞ ያደረ ቂም የነበራቸው የደርግ ርዝራዦች እንዲሁም የፊውዳል ግንኙነት ያላቸው ከዛ ሲወርድ ሲዋረድ የመጣ ኔትወርክ ያላቸው ደግሞ ሰዎች፣ ይሄ ንጉሳውያን ወይም ፊውዳላውያን የሚባሉት ደግሞ ይሄ ህገ መንግስት ከመጣ ነው ክፍፍል የመጣብን ወይም ደግሞ የኛ የበላይነት የተዳከመው በሚል በውስጣቸው በያዙት አመለካከት የተነሳ ህገ መንግስቱን ጭምር አሽቀንጥሮ የመጣል ፍላጎት ነው እንግዲህ በሌሎች በኩል የነበረው። እና ህገ መንግስቱ እኛን አይወክለንም፣ የእኛን ህዝብ ጠላት አድርጎ ነው የተነሳው፣ ስለዚህ ሙሉ በሙሉ መወገድ አለበት የሚል ህገ መንግስቱንም ህገ መንግስታዊ ስርዓቱንም ከስሩ ለመንቀልና ለማፍረስ የሚደረግ ትምክህታዊ ጉዞ እንደነበር ሁላችንም ያስተዋልነው ነው። እንግዲህ እነዚህን ሁለት ተጻራሪ ፍላጎቶችና ግቦች ይዞ ነው ወደ ተቃውሞ ውስጥ የገባው የዚህ የኦሮማራ የሚባለው ጥምረት። ምንድነው? በዋናነት በጠላት ላይ ወይም ደግሞ ይጨቁነናል በጋራ ባሉት ላይ የጋራ ጠላት ፈጥረው የተንቀሳቀሱበት ሁኔታ ነው የነበረው። ያው ታክቲካዊ ነው። ያንን once dissolve ካረጉ በኋላ ተመልሰው የመጡት ጉዳይ እንግዲህ ወደ እርስ በርስ ሽኩቻ ነው ሁላችንም እንደምናውቀው። እና በኢትዮጵያ የስነ መንግስት ወይም ሀገረ መንግስት ታሪክ ንባብ ላይ ዋነኛ ልዩነታቸው፣ ቀጥሎ ደግሞ ወደፊት ኢትዮጵያ ምን መምሰል አለባት በሚል በርዕይ ወይም በህልም ጉዳይ ላይም የተጋጩ ናቸው ማለት ነው። እና እነዚህ ተጻራሪ ገና ያልታረቁ ሀሳቦችን ይዘው አገር ለመምራት የሚንደፋደፉ ስብስቦች ነው የነበሩት። ከዛም በላይ እንግዲህ በዋናነት ትልቅ የኃይል ሚዛን የነበረውን የትግራይ ብሔረተኝነት ፖለቲካን ጥግ ለማስያዝ እና እስከ መጨረሻው ከጨዋታ ውጪ ለማድረግ ደግሞ የዚህ ኢህአዴግ የሚባለውን መዋቅር dissolve አድርጎ አፍርሶ ዝም ብሎ በአንድ በኩል በአንድ ስልቻ ውስጥ የመከተትና ያም ስልቻ ብልጽግና ተብሎ እንግዲህ የሚጠራ የዳቦ ስም አውጥተውለት የርዕዮተ ዓለምም የመዋቅርም የአደረጃጀትም የአሰራርም አንድነት፣ የዓላማ አንድነት፣ የተግባር አንድነት፣ የሀሳብ አንድነት ሳይኖረው እንዲሁ ዝም ብሎ ታጅሎ በመደመርና በአብይ ስብከት የፖፑሊዝም ወደድ ባይነት በሚያጠቃው ፖለቲካ፣ ፋሽን ተከታይ ፖለቲካ በሆይ ሆይታ ሁሉም በአንድ ጎራ ተሰልፎ ሆያ ሆዬ ሲል የነበረበት የልጆች ዕቃቃ ነው የሚመስለው። እና እንደ ፖለቲካ ታዛቢ ስመለከተው በሰል ያለና የፖለቲካ ሀሳብን ርዕዮተ ዓለምን ይዘው አንጥሮ አውጥቶ ሀሳብን በዛ ሀሳብ ላይ ደግሞ አደረጃጀትን ፈጥሮ መዋቅርን ፈጥሮ ማህበራዊ መሰረትን ደግሞ በውል ለይቶ ያንን ይዞ የመታገል የማታገል ሳይሆን እንዲሁ በተገኘው መድረክ ላይ ሁሉ አብዛኛውን ሰው ሊያስጨበጭብ የሚችል ስብከት በማሰማት ሁሉ ቦታ እየገቡ እወደድ ባይ በመሆን ድጋፍ ለማሰባሰብ ነው የተሞከረው። ያ እንግዲህ በሂደት እየጣለ በየቀኑ እያንጠባጠበ ሄዶ ብቻውን የቀረበት ሁኔታ ነው ያለው። እና ጦርነቱንም በአጭሩ ለማስቀመጥ በኢትዮጵያ ታሪክ ንባብ ላይ ሁለት የተቃረነ አመለካከት ያላቸውና ኢትዮጵያ ወደፊት ምን መሆን አለባት በሚለው ርዕይ ዙሪያም እጅግ የተጻረረ የተራራቀ አመለካከት ባላቸው ኃይሎች በዋናነት ህብረ ብሔራዊ ፌዴራሊዝሙን ዲሞክራሲያዊ አድርጎ የቀሩትን ችግሮች ወይም ጉድለቶች አሟልቶ ለመራመድ በሚፈልግና በኋላ ማርሽ ደግሞ ወደኋላ ተመልሶ እቺ ነው የተገኘችውን የብሔር ብሔረሰቦችን የይስሙላም ቢሆን መብት ገፎ የኛን የቀድሞ የበላይነት እናመጣለን በሚሉ በትምክህት ኃይሎች ነው። ስለዚህ ፌዴራላውያን ኃይሎችና የትምክህት ኃይሎች ግብግብ የገጠሙበት ጦርነት ነው። እና በዛ ፌዴራላውያን በሆኑት ደግሞ አቅጣጫ ወይም ጎራ በአንድ በኩል የትግራይ ብሔረተኝነት ሊነሳ ይችላል፣ በሌላ በኩል የኦሮሞ ብሔረተኝነት። ዞሮ ዞሮ ሁለቱን ጠላት አድርጎ ከሁለቱ ጋር ሁለቱን ለማጥፋት ይንቀሳቀስ የነበረው በዋናነት የዚህ የ Ethiopianist በሚባለው ካምፕ ራሱን ኢትዮጵያዊ ነኝ በሚል ነገር ግን ሲፋቅ የአንድ አካባቢ ወይም የአንድ ሰፈር ገዢ ልሂቃኖች የጥቅም ማህበር ወይም እድር የሆነው ስብስብ እና እንዲሁም ደግሞ በአዲስ መልክ ራሱን በአማራ ብሔረተኝነት መልክ የገለጸው አዲስ እበላባይ የብአዴን ቡችላ የሆነው የዚህ የአብን ስብስብ ነው ያለውና በዛ ደረጃ ነው እንግዲህ የፖለቲካ ኃይሎቹን አንጥረን እናስቀምጥ ካል በዛ የሚገለጹ ይሆናሉ ማለት ነው።
አመሰግናለሁ አናንያ። እንደው ከዚህ ጋር ደግሞ እስቲ እናንሳና በተለይ ራሱን አሁን ብልጽግና ብሎ ራሱን የሚጠራው አካል ምናልባትም ከ98% በላዩ በቀደም በ27 ዓመት በነበረው ገዢ ፓርቲ ውስጥ ተካተው የነበሩ ናቸው። አብዛኛዎቹ በኦሮሚያ ብልጽግና አካባቢም ያለው፣ በአማራ ብልጽግና አካባቢም ያለው፣ ዛሬ ፌዴራል ላይ ራሱን structure ዘርግቶ እኔ ብልጽግና በለጽጋቸዋለሁ፣ አገሪቷ ወደ ተሻለ ነገር አመጣለሁ፣ ወደ ቀድሞ ከፍታ አመጣለሁ ብሎ ራዕዩን ያነገተ ይሄ ፓርቲ መሰረቱ ከዛኛው ከ27 ዓመት በ EPRDF ወይም ደግሞ በህወሓት አወቃቀር ውስጥ የነበረ ነው። ዛሬ የተነሳው ይሄ የኢትዮጵያዊነት ስሜት ትናንትና ለምን አልተነሳም? ዛሬ ምነው አዲስ አድርጎ ልክ ከእናንተ ውጪ ኢትዮጵያ የምትባለው ስም እንደማትቀጥል እስኪመስል ድረስ በሰዎች አእምሮ ውስጥ ቀርጸው የፈለጉትን በኃይል፣ የፈለጉትን በገንዘብ፣ የፈለጉትን እያስፈራሩ ወደ ስልጣን የመጡበት ሁኔታ ነው የሚለው። ዛሬ የሚያነሱትን ጥያቄ በ27 ለምን አላነሱ?
ምንድን ነው እሱ ሚስጥር የሆነ ነገር አለ። ምክንያቱም እነዚህ ሰዎች በትግል አይደለም ወደ ስልጣን የመጡት። ቄሮ ባደረገው ትግል ዋጋ ተከፍሎበት፣ ብዙ ሺህ ህዝብ አልቆበት፣ ግማሹ ከሀገር ተሰዶ፣ ግማሹ እስር ቤት አልቆ፣ ከዛም አልፎ ነው ይሄ ስልጣን፣ ይሄ የሽግግር መንግስት ወይም ደግሞ አሁን ያለንበት ደረጃ ላይ እየደረስነው። እና ለምን ያ ነገር ዛሬ እየተነሳ ያለው ነገር ትናንት በነበረው መዋቅር ውስጥ ለምን አልተነሳም? ቂም በቀል አይመስልም ወይ? የሆነ ጊዜ ለሆነ ጊዜ ላይ እንዲህ አድርግሃለሁ ብለው የተማማሉ አይነት ነገር አይመስልም? ምንድን ነው ውስጥ ሚስጥራዊ ሂደታቸው? ለምን አስፈለገ ይሄ ሁሉ ጦርነት? ምክንያቱም background ኣቸው እነሱ ስለሆኑ።
አዎ፣ እንግዲህ አሁን ራሱን የኢትዮጵያዊነት ዘበኛ ወይም ጠበቃ አድርጎ ሊያቀርብ የሚሞክረው ኃይል በአንድም በሌላም መልኩ የብሔር ፖለቲካ ውስጥ የየብሔር ብሔራዊ ድርጅቶች ውስጥ ይሳተፍ የነበረ ነው። የፖለቲካ ንግድን እንደ መግዣ መሳሪያ ወይም እንደ ርዕዮተ ዓለም ለመጠቀም ከመጓጓታቸው የተነሳ በተለይ ህወሓት እንግዲህ የበላይነት ይዞ በኢህአዴግ ውስጥም አገሪቱን ሲያስተዳድር በነበረበት ወቅት እጅግ አለ አግባብ ወደ ጥግ የተገፋና ሲደፈቅ የኖረው ሀሳብ ራሱን በህብረ ብሔራዊ ወይም ደግሞ በውህድ ዜግነት በአንድ ብሔር ብቻ ራስን የማይገልጽ እንዲሁም ደግሞ ራሱን በኢትዮጵያዊነት በሚባለው ደረጃ መግለጽ የሚፈልገው ኃይል አለልክ ተገፍቶና ተደፍቆ የነበረ ስለሆነ ያው የታፈነ የታመቀ ውስጥ ለውስጥ ሲብላላ የነበረ ነገር ነውና እንግዲህ ያንን እንደ ችቦ ብናነሳ ብዙ ሰው ልንስብበት እንችላለን። ምክንያቱም ፖለቲካ የፋሽንም ጉዳይም ጭምር ስለሆነ ያኛው የተሰለቸ የቸከ ነገር ስለሆነ ብሔር ብሔረሰብ እያሉ ማውራቱ እና ደግሞ ከጭፈራ በዘለለ እውነተኛ ብሔር ብሔረሰቦች በስልጣንም በቁሳዊ ሀብትም ተካፋይ ሲሆኑ ባልታየበት ስርዓት እንዲሁ አጃቢና አጨብጫቢ ሆነው የህዳር ምናምን ቀን አጫፋሪ በነበሩበት ወቅት ያው የሰለቸ ሙዚቃ ስለነበረ ያንን ሙዚቃ ቅኝቱን ቀይረን አሁን ደግሞ ኢትዮጵያዊነት የሚባለውን ነጠላ ዜማ ለቀን ብዙ audience እናፈራበታለን የሚል calculation ነው። እና ለኔ በወቅቱ ግልጽ ነበር እንደማስታውሰው ወይም ደግሞ ኢትዮጵያ ኢትዮጵያ በሚል ስም ደግሞ ሌላ የአገዛዝ ቀንበር፣ ሌላ የጭቆና ቀንበር እየመጣ እንደሆነ ፍንትው ብሎ የሚታይ ነው። ምክንያቱም ትላንትና በብሔር ብሔረሰቦች መብት ሲምሉ ሲገዘቱ እና በመቃብራችን ላይ ሲሉ የነበሩ ሰዎች እዛው ሳይቀየሩ ራሳቸው ሰዎች ዛሬ ደግሞ ድንገት ተገልጦላቸው የኢትዮጵያዊነት አቀንቃኝ ሲሆኑ ያ ያነሱት መፈክር እንደ መሳሪያ እንደሆነ እንጂ የልብ ለውጥ አምጥተው ወይ የአስተሳሰብ ለውጥ አምጥተው እንዳልሆነ ለማንም ግልጽ ነው። ያ ቢሆን ኖሮ ቢያንስ የአስተሳሰብ ለውጡ ወይም ሽግሽጉ የመጣው እንዴት እንደሆነ ተንትነው ጽፈው ወይ ደግሞ ሲያስረዱ ሊያሳምነን በተገባ ነበር። ነገር ግን ልክ እንዴት ነው ወርውረውት የነበረውን እቃ ድንገት ሲፈልጉት እንደሚያነሱት ብድግ አድርገውት ነው የተነሱት። ወይም ደግሞ እድሜ ልካቸውን ኢትዮጵያዊነትን ሲያቀነቅኑ እንደነበሩ አድርገው ነው ወደ ጨዋታው ተቀላቅለው የሄዱት። እና አብዛኛውም ሰው እንግዲህ በዋናነት ህወሓትና የትግራይ ብሔረተኝነትን እጅግ በጣም አምርሮ ከመጥላትም የተነሳ ያው የጦስ ዶሮ ይፈለግ ነበር። የዛን ሁሉ ኃጢአት የሚሸከም በተለይ ኢህአዴግ በሚባለው ስብስብ ውስጥ ያንን ኢህአዴግ የሚባለውንም ጭምር ደግሞ ለማንኮታኮትና ለማንገዳገድ ሲባል አስኳሉ የሆነውን ህወሓትን ያው ብዙ እዛ ላይ እየተነጣጠረ ፕሮፓጋንዳም ህዝብን የማነሳሳት ስራም አክቲቪዝምም ይደረግ ነበር። ይሄ ሁላችንም ስናደርገው የኖርነው ነገር ነው። የማይሳት የማይካድ ሀቅ ነው። ነገር ግን ከዛ በኋላ ኢህአዴግም ራሱን ገምግሞ እውነተኛ የሆነ ለውጥ እናምጣ፣ እንታደስ እና ወደየብሔራዊ ድርጅታችን ሄደን ገምግመን ያጠፋነውን ነገር አስተካክለን እንሂድ የሚል እጅግ ብዙ ከረፈደ እጅግ ትንሽ ሊባል ብዙም ህዝብን የማያረካ እርምጃ መውሰድ ሲጀምር እነዚህ ደግሞ ከስር የመጡት በተለይ እነ አብይ እና የመሳሰሉት አፈጮሌዎች የህዝቡን የምንድነው የስሜት ሚዛን በትክክል ስለተረዱትና በዛ ብቻ ረክቶ ሊቀመጥ እንደማይችል ስለገባቸው More እነ ህወሓቶችን ያገለለ፣ የገፋ፣ በተለይ የድሮ የተሰለቹ ፊቶችንም ከጨዋታ በማውጣት አዲስ ኃይል መጥቷል፣ አዲስ ተስፋ አለ፣ እኛ እውነተኛ ለውጥን እናመጣለን፣ ይሄው ህወሓትንም ገለል አድርገናል፣ እኛ ነን ከፊት ያለነው ለማለት አክርረው የሄዱበት ጸረ ህወሓት፣ ጸረ ትግራይ የሆነ የጥላቻ ፕሮፓጋንዳ ነበር። ያ እንግዲህ ሲመጋገብ የመጣ ነው። ከ83 ጀምሮ በደርግ ስርዓት ሲንኮታኮት አብረው የተንኮታኮቱ የኢሰፓ፣ የኢትዮጵያ ሰራተኞች ፓርቲ የሚባለው እንግዲህ ዋናው የደርግ መሪ ድርጅት፣ የዛ አባል የነበሩ ሁሉ ወደ የነፃው ፕሬስ ነው እንግዲህ የተወታተፉት። እና እዛ ውስጥ ሆነው የዚህ ነፃ ፕሬስ በሚባለው ውስጥ የራሳቸውን ትግልና የፕሮፓጋንዳውን ደግሞ ህዝቡን፣ ያው በደርግ ጊዜም የፕሮፓጋንዳ ኃላፊ ሆነው የህዝቡን ስነ ልቦና ሲቀርጹ የነበሩ ስለሆኑ በቀላሉ በሚያወጧቸው ጽሁፎችና በሚለጥፏቸው terminology ዎች ህብረተሰብ ውስጥ ቀስ በቀስ እየሰረጸ ህሊና ውስጥ ተጣብቆ እንዲኖር የሆነ ብዙ አይነት አገላለጽ አለ። ባንዲራን ጨርቅ ነው አሉ፣ አገር የሚያጠፉ ናቸው፣ በታኝ ናቸው ምናምን እየተባለ ያ ነገር ተተክሏል በህዝቡ የስነ ልቦና መዋቅር ውስጥ። እና ያንን ደግሞ ሊያባብስና ሊመግብ በሚችል ደረጃ ከ activism ኡም ጋር ተያይዞ ትንሽ የተኬደበት የተዛነፈ አካሄድ ነበር። ያንን በሙሉ ሰብስበው ጸረ ትግራይና ጸረ ህወሓት የሆነውን የፕሮፓጋንዳ አቅጣጫ ብቻ በማፋፋም የኢትዮጵያ አጠቃላይ የሀገሪቱ ችግር በሙሉ ህወሓት ያመጣውና ህወሓት ደግሞ እንዴት ነው ሲደመሰስ አብሮ እንደሚደመሰስና የኢትዮጵያዊነት መዳከምንም፣ በተለይ ይሄ እንደ ቅድም እንደገለጽኩት ከተለያየ ብሔር የተውጣጡ ሰዎች ራሳቸውን በእናትም በአባትም ባላቸው ብሔር መግለጽ ሲፈልጉ or ደግሞ ከተሜ ውስጥ በመኖር ያዳበሩት የተለየ ስነ ልቦና ስለሚኖር፣ ያም በህገ መንግስት እውቅናም ስላላገኘ ጭምር excluded የመሆን ከፍተኛ ስሜት ነበር። እና በተለይ ደግሞ በውጭ ያለው፣ በዲያስፖራ በስደት ያለው ይሄ disgruntled የሆነው opposition ብዙ ነበር እና ያ ደግሞ ሲደማመር የኖረ ነው፣ በኢህአዴግም በራሱም ጥፋት ጭምር ማለት ነው። ስለዚህ ያ ሁሉ ኃይል ነው ከየጎሬው ተሰባስቦ በ Ethiopianist ወይም ደግሞ ኢትዮጵያዊነት በሚለው ካባ ስር ተደብቆ እና በዛ ስር ተሰባስቦ አክራሪ የሆነውን ይሄ zero sum game የሚያመጣው የኛ ማግኘት ወይም የኢትዮጵያዊነት ማንሰራራት በብሔር ብሔረሰብ ፖለቲካ ሞትና መቃብር ላይ ነው በሚል ህወሓትን ደግሞ የዛ የብሔር ብሔረሰብ ፖለቲካ ብቸኛ ወካይና አብሮ የሚሞት አድርጎ በማሰብ ያንን ርዕዮተ ዓለም በጣም በሰፊው ነው እንግዲህ የዘመቱበት። እና እነዚህ ሲከማቹ የኖሩ ስም እጅግ ብዙ ዘመናቸውን የበሉና የወጣቱን ደግሞ እድሜ ወይም ህይወት ገብረው አሁንም ራሳቸውን ለማደስ የሚፈልጉ የፖለቲካ ብልጣብልጦች ናቸውና እንግዲህ እነዚህን ኃይሎች ነው ብልጽግና ያሰባሰበው፣ በአማካሪነት፣ በአማላጅነት፣ በሽማግሌነት፣ በምንነት ወደ ራሱ ጎሬ የሰበሰባቸው ያው በፕሮፓጋንዳ እነዚህን ሁሉ ነው። ነገር ግን ለእያንዳንዱ ኢትዮጵያዊነት ምንድነው ቢባሉ በጣም እጅግ የተራራቀ ደግሞ definition እና ፍቺ ነው ያላቸው። በመሆኑም በተለያየ ወቅት ደግሞ ግጭት ውስጥ ሲገቡም ይታያል። አንዳንዴ መሪያችን ነው፣ አሻጋሪያችን ነው፣ ከኛ በላይ እናምነዋለን ያሉትን ግለሰብ ዞረው ደግሞ በኦነግነት ሲኮንኑት፣ በተለያየ ደግሞ ጽንፍ ሲመለከቱት አይተናል። እና ይሄ ሁሉ ነገር ምንድነው? ዞሮ ዞሮ ሰውየው እንደ አዝማሪ ፊት እያየ ነው ግጥም የሚያቀርበው። አሜሪካ ሲመጣ ሚኒሶታ የሚያወራው ሌላ ነው፣ ሳን ፍራንሲስኮ ሌላ ነው። እንዴት ነው በየሚጠራበት ማህበር ማህበርተኞቹን ሊያስደስት የሚችል ወሬ እያወራ ነው የሰበሰባቸው። እነዛ ደግሞ የኛ ነው ብለው እያመኑ የተደመሩ ወይም የተግበሰበሱ ክምችቶች ናቸው እንጂ የጠራ የፖለቲካ መስመር፣ ማህበራዊ መሰረት ያላቸው አይደሉም። አየር ላይ ያሉ ሰዎች ናቸው። በግለሰቦች ታዋቂ ሊሆኑ ይችላሉ፣ አርቲስቶች ወይ ጋዜጠኞች ወይ ፖለቲከኞች፣ ነገር ግን ምንም ማህበራዊ መሰረት የሌላቸው፣ ስማቸው ግን እንዲሁ እንደ ፈንዲሻ ከፍ ብሎ ቦግ ብሎ የሚታይ ግን ሲጠጓቸው ምንም እርባና የሌላቸው ናቸው። እና እነዚህን ሰብስቦ አከማችቶ እንደ ትልቅ ኃይል ራሱን ሚዲያ ላይ በመሳል ያው መንግስት አክሎ በተለያየ ፕሮፓጋንዳ መንግስትነትን ወይም ስነ መንግስትን ወይም የመንግስትን መሪነት ጨብጦ ለመምራት ነው እንግዲህ ብዙ የተውተረተረው ሰውየው። ግን ያ ደግሞ statecraft ይጠይቃል። ህብረተሰብን በተለይ በመደብ እና በማንነት ወይም በተለያየ ነገር የተከፋፈለን ህብረተሰብ በአንድ አሰባስቦ ሊመራ የሚችል ርዕዮተ ዓለም እንዲሁም ደግሞ ጠንካራ ማዕከላዊ መንግስት ለመመስረት ከየአካባቢው ልሂቃን ጋር ጭምር በ ideology ም በተለያየ መልክም መተሳሰር ግድ ይላል። እሱ ግን ያንን ሁሉ disregard አድርጎ በተለይ እንግዲህ ኖቤል ተሸላሚ እንደዚህ ምናምን ሲባል ሙሉ በሙሉ በመስከር ከልጓሙን በጥሶ የሄደ ጥጃ ነው የሆነው እና በዛ ምክንያት ማንንም የሚሰማ ሰው አልሆነም። ከአስታራቂነት፣ ከአቀራራቢነት፣ ሚዛን አስጠባቂነት ይልቅ እኔ የምለውን ስሙ፣ እኔ አውቃለሁ ለዚች ሀገር፣ እኔ ሙሴ ነኝ፣ እኔ አሻጋሪ ነኝ በሚል ያው በትዕቢት ተወጠረ። እንግዲህ ትንሽ እውቀትም አደገኛ ናት። ስለዚህ በዛ አይነት መሰሎቹን እኩዮቹን እነ ዳንኤል ክብረትን በመሰብሰብ ህብረተሰቡን በተለይ የዋሁን ምንም አያውቀውን ለብዙ ጊዜ ሊያደናግር ቻለ። ነገር ግን ፖለቲካ ደግሞ የስነ መንግስት ወይም ደግሞ የህዝብ አስተዳደር ጥበብ ነውና በወሬ ብቻ ብዙ ርቀት ሊካሄድበት የሚችል ዘርፍ አይደለም። ስለሆነም እንግዲህ ምንድነው ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል ይባላል እና ህዝቡንም እሱ እስከተወሰነ ጊዜ በተለያየ ዲስኩር እየደለለው እንግዲህ ቀጠለ። ግን ያቺ የእውነትና ምንድነው በእሳት የምትፈተንበት ወቅት ስትመጣ ያው ማንም አጠገቡ እንደሌለ ከጎን ነኝ የሚለውም ነገር መፈክር እንጂ እበላባዮችም ጠጋ የሚሉበት ዘዴ እንጂ በተግባር ከእሱ ጋራ ዋጋ ሊከፍሉ የሚችሉ ህይወታቸውን አሳልፈው ሊሰጡ የሚችሉ እንዳልሆኑ ታየ። ራሱም ደግሞ ደህና አጋር ሊባሉ የሚችሉ ሰዎቹን እያንጠባጠበ አጣ። ከሁሉ ጋር መላተም ሆነ፣ መግደል ሆነ፣ ማሰር ሆነ፣ then የተነጠለ ሆነ። እንደዛ ነው የማየው እንግዲህ።
አመሰግናለሁ አናንያ፣ በጣም ሰፋ ያለ መግለጫን የሰጠኸኝ፣ መግለጫም አለው የተሰማህን ነው። ለማንኛውም ግን እንደው አንድ ነገር ልበል። በተለይ ይሄንን የብልጽግና ፓርቲ ወደ ስልጣን ከመጣ በኋላ ወይም ደግሞ ልክ ቄሮ የነበረውን ትግል ከቀየረ በኋላ ወደ ስልጣን ከመጣ በኋላ ያደረጋቸውን ነገሮች፣ በተለይ የአገር ስሜት ያላቸው የኔን ህዝቤ ብሎ ሊያስቡ የሚችሉትን ወይ ደግሞ የኔነት ስሜት ያላቸውን በትግል ውስጥ ዋጋ የከፈሉ ሰዎችን ከአጠገቡ በማስነሳት እንደነ ለማ ያሉ፣ እንደነ ዶክተር ወርቅነህ ገበየሁ ያሉት ብዙዎች አሉ። ከዛ ከፖለቲካ ሜዳ እንዲወጡ የተደረገበት አሳድጋቸዋለሁ በሚል እኛ የህዝብ ተወካዮች ነን፣ የህዝብ ድምፅ ነን መሆን የምንችለው፣ የእኛን ego መከተል የለብንም። እስቲ ለህዝብ ድምፅ እንስጥ፣ የህዝብን attention እናዳምጥ ሲሉ የነበሩትን ሰዎች ካጠገባቸው የተነሳበት ሁኔታ ነው የነበረው። ከዛም በኋላ አወቃቀሩ ምን ይመስላል ብለህ ብትል ለራሱ የሚመቻቸው፣ የእሱን ራዕይ ሊከተሉ የሚችሉ፣ እሱ አርጉ ሲላቸው ሊያረጉ የሚችሉ ሰዎች በዙሪያው አደረገው። በዛ ብቻ
ተቋማዊነትንና ምንድን ነው ተቋምንና ተቋማዊ አሰራርን ጭምር ነው ያጠፋው።
ያ አጠፋው።
በፊት ተቋሞቹ ኖረው ተቋሞቹን ግን በተለያየ መንገድ manipulate የሚያደርግ ስርዓት ነበረ። አብይ ግን ደግሞ ያደርገው ምንድነው? ተቋማዊነትንም ተቋምንም በሙሉ በማጥፋት ራሱ በሚሾማቸው ሰዎች ሁሉን ነገር በተዘዋዋሪ ራሱ ነው የሚመራው። እና በዛ አይነት እንግዲህ ምንድነው ደካማ የነበሩት የይስሙላ የነበሩት ተቋማት አቅም እያገኙ መጥተው independent ሆነው እርስ በርስ ቁጥጥር የሚያደርጉ ሆነው ለዲሞክራሲ መጎልበት ወይም ማዋለድ የሚመቹ እንዲሆኑ ሳይሆን እነዛ ደካማና የተተበተቡ የነበሩትንም ተቋማት ጭምር ነው ህልውናቸውን ያከሰመው፣ መጀመሪያ ያጠፋው። መከላከያን፣ ደህንነትን፣ የውጭ ጉዳይን፣ የሰላም ሚኒስቴር የምን እየተባለ communication ን እንግዲህ ያልያዘው ነገር የለም እሱ በ monopoly። እና ሌላው ሁሉ እሺ ጌታዬ እያለ ለሱ የሚያደገድግ አቤት የሚል እንዲሆን ነው የሆነው። ያ እንግዲህ ምንድነው እዚህ ጋር ማስተዋል የሚገባው የ populism element ም አለ። ምክንያቱም እሱ ራሱን እንደ ምንድነው ይሄ ብዙ ጊዜ መንግስታት፣ በተለይ አምባገነን መንግስታት ይሄ አባታዊ ወይም patriarchal የሚባለውን አካሄድ ነው የሚሄዱት እና የዛ nation ወይም የዛ ህዝብ፣ የዛ ሀገረ መንግስት ጠባቂ፣ protector አለ አይደል፣ ተከላካይ፣ ከክፉ የሚጠብቁ እና ልክ godfather፣ እንደ ጡት አባት የሚፈሩም የሚወደዱም ሆነው ልክ ኢሳያስ እንደሚያደርገው ማለት ነው። በሙሉ ሌሎችን ነገሮች፣ ተቋማዊ አሰራሮችን፣ ሙያተኝነትን፣ የ professionalism ን ጭምር ወደዛ አሽቀንጥሮ በመጣልና በመግፋት በአብይ ስር አብይ ያድነናል፣ በቃ አብይ ሙሴያችን ነው፣ አብይ ምናችን ነው የሚል ነው። ራሱ ነው ደግሞ እንግዲህ ይህንንም አደራጅቶ በሌላ በኩል ደግሞ ህዝብ ውስጥ የሚያሰርጸው እና አዳኝ እንደሆነ፣ መሲህ እንደሆነ፣ አሻጋሪ እንደሆነ፣ even ከዛ አልፎ ተርፎ ከላይ የተቀባ እንጂ የተነገረለት ትንቢት እንጂ ከህዝቡ የተወለደ እንዳልሆነ ሁሉ እና ህዝቡ በጣም ከሩቅ እንዲያየውና እንዲፈራው ከተቋማት መገንባት ይልቅና የእርስ በርስ ቁጥጥር ዲሞክራሲ ከሚባለው ነገርም ይልቅ ይሄ ወደ ድሮ የ feudal mentality ተመልሶ በቃ ንጉሳችን ይሄ እሳቸው ያሻግሩናል ወይ ደግሞ ያኖሩናል፣ እግዚአብሔር ቀብቶ የሰጠን፣ almost እኮ ስዩመ እግዚአብሔር ነው ወደ መሆን የመጣው። ያ ደግሞ የ social media manipulation ም ጭምር አለበት፣ ልክ ትራምፕ ያደረግ እንደነበረው ማለት ነው። እንዲሁም ደግሞ በገንዘብ ደግሞ በተለያየ፣ አንዳንዱ እንደውም በገንዘብም አይደለም የተገዛው፣ ምነው ስልኬን አታነሳም ተብሎም የተገዛ አለ። እሱን የመሰለ ጋዜጠኛ የታለ ተብሎም እንዲሁ በማሞካሸትም የተገዛ አለ። እና የአንዳንዱ ዋጋ እንደውም በጣም ርካሽ ነው፣ ከነፃም በታች የሚያንስ ርካሽ ዋጋ ነው። አንዳንዱ ደግሞ በትንንሽ የቢሮ ኃላፊነት ወይ ደግሞ ሀገር በመግባት እና በጣም በዚህ ረገድ በአንድ በኩል ልናመሰግነው የሚገባን የኢትዮጵያ የፖለቲካ ልሂቃንን ልካቸውን ጭምርም አሳውቆናል። በዚህ አጋጣሚ ማ በምን እንደሚገዛ፣ ማ በምን ስስ ጎኑ እንደሚገባበት በኦሮሞ ፖለቲካም በይው በሌላውም ፖለቲካ በደንብ ተብጠርጥሮ የታየበት ጉዳይ ነው። እና እዚህ ላይ የማረሳው ነገር አንዴ ጃዋር ሲጠየቅ የተናገረው ነገር ነበረ። እኔ ማንም በደብዳቤ እንዲሾመኝ አልፈልግም፣ ህዝብ እንዲሾመኝ ነው የምፈልገው የሚል አንድ ቃለ መጠይቁ ላይ አንስቶ ነበር። እና ብዙዎች ብዙ ትግል መስዋዕትነት የከፈሉ፣ በእድሜ አንጋፋ የሚባሉ፣ በትንንሽ ነገር ተደልለው በትንንሽ ቦታዎች ላይ ተቀምጠው ትልልቅ ማሰብ የሚችሉ ሰዎች፣ በተግባር የሚያረጋግጡ፣ የጻፉ፣ ያነበቡ፣ ብዙ የተነተኑ ሰዎች እሱ እግር ስር ኩርምት ብለው ለትንሽ ነገር ሲገብሩም አይተናልና ያው እንዲህ አይነት manipulations ነው የተካሄዱት። ስለዚህ በሱ ዙሪያ እንዲሰበሰብ ነው ያደረገው። ተቋማዊነት እንዲጠፋ፣ እሱ ከላይ እንዴት ነው በቃ በተአምር የመጣ ሰው እንደሆነ ሰው እንዲያምን ነው የተደረገው በረቀቀ ዘዴ። እና ያም የራሱ አሉታዊ ተጽዕኖ ነበረው። ሰው ድንግርግር ውስጥና ብዥታ ውስጥ እንዲገባ፣ ቶሎ እንዳይነቃ ብዙ ስራት ነበር፣ የአእምሮ ስራት ነበር ማለት ይቻላል።
Yeah፣ አመሰግናለሁ አናኔ። በተለይ ለዚህ ውድቀት በተለይ ምንድነው የሚባለው የሆነ አባባል አለ፣ ውድቀት ከትዕቢት ትቀድማለች የሚባል የሆነ አባባል አለ። እና ለኢትዮጵያ መውደቅ ወይም ደግሞ የኢትዮጵያ እዚህ ደረጃ መድረስ በአንድ ሰው ላይ ብቻ የምናተኩር አይደለም። አሁን እንደገለጽከው ከፖለቲካው ሜዳ deliberately ከፖለቲካው ሜዳው እንዲነሱ የተደረጉበት ሁኔታ ነበረ። ለብዙ አመት አንተ እንደገለጽከው በብዙ አመት በፖለቲካ ትግል ውስጥ የነበሩ፣ ልምድ ያላቸው፣ መጽሐፍ የጻፉ፣ መተንተን የሚችሉ፣ ነገዋን predict ማድረግ የሚችሉትን ሰዎች፣ እድሜያቸውን በትግል የጨረሱትን ሰዎች በራሱ ጥላ ስር አድርጎ የሚፈልጉትን provide እያደረጋቸው አፋቸውን እንዲሸብቡ የተደረገበት ሁኔታ ነው ያለው። ሌላው ደግሞ ህዝብ የሚቀበላቸው እንደነ ጀዋር ያሉ፣ እንደነ በቀለ ገርባ ያሉት፣ ሌሎች እንደነ ብዙ በኦሮሞ ትግል ውስጥ የነበሩትን ታጋዮችን አፋቸውን አዘግቶ ግማሹን እስር ቤት ያደረገበት ሁኔታ ነው ያለው። በዚህ መሀል ሜዳው ክፍት ሆነለት። የሚመቸው እንደ ዳንኤል ክብረት ያሉትን ሰዎች በዙሪያው አደረገ። ትላንት በትግል ውስጥ በኢህአዴግ ውስጥ ሲቦጠብጡ የነበሩ እንደነ ዮሐንስ እምቧለ የሚባሉ፣ እነዚህ አሁን በተለይ በአማራ ሊቃን በኩል ያሉ አብዛኛዎች በዛ ክህነት ውስጥ ያለፉ ሰዎች ናቸው። እነሱም በዙሪያቸው አደረገ። በትግል ውስጥ የነበሩትን ሰዎችን ግማሹን በገንዘብ፣ ግማሹን በማስፈራራት፣ ግማሹን በማሰር እንዲህ እያደረገ ነው ከፖለቲካ ውጭ ያደረጋቸው። At least ያቺ ሀገር ህገ መንግስቱ እስካለ ድረስ፣ officially እስካልተቀየረ ድረስ ህግ አለ ተብሎ ነው የሚገመተው። ይሄ ህገ መንግስቱ ምን ያህል በአንድ ሰው abuse እየተደረገ እንዳለ ደግሞ በግልጽ የምናየው ነገር ነው። የህዝብ የልብ ትርታ የማይሰማበት፣ የህዝብ ድምፅ የማይሰማበት፣ የሰው ልጅ ሰው ሆኖ መኖር አይደለም ከሰው በታች እንኳን የማይቆጠርበት atmosphere ነው በኢትዮጵያ ታሪክ ውስጥ እየተፈጸመ ያለው። ምናልባት ድሮ የነበሩት ታሪኮች አሁን ከምናያቸው ድሮ ሰምተናቸው፣ አሁን ግን በአይን አየናቸው፣ ያነበብናቸውም እንኳን worst እየሆነ የመጣበት ጊዜ ነው አሁን ያየነው። ይሄ ምንድን ነው? የአንድን ሰው ራዕይ ለማስፈጸም ተብሎ ብዙ ሊቃን፣ ብዙ ምሁራን ነገ አገሪቷን ትልቅ ደረጃ ያደርሳሉ ተብሎ የሚገመቱ ሰዎች በዚህ ሰው ወድቀው ዛሬ አገሪቷን ለዚህ ደረጃ ማድረሳቸው በጣም የሚያሳዝን ነው። At least ህግ ባለበት ሀገር፣ ህገ መንግስት ባለበት ሀገር። እንደው ከዚህ ጋር አያይዤ እንደው የራሴ ልጨምርበት ብዬ ነው ይሄን ያነሳው። እንደው ከዚህ ጋር አያይዤ በተለይ ወደ ጦርነቱ እንግባ። ባለፈው አንድ ዓመት በነበረው ጦርነት በተለይ በአንድ አካባቢ ሰዎች ተደጋግሞ የሚነሳ ነገር አለ። ቅድም ላይ ለመጥቀስ ሞክረሃል። በተለይ ወደ አማራ አካባቢ አማራ ተነካ ማለት ኢትዮጵያ ተነካች ማለት ነው፣ አማራ ፈረሰ ማለት ኢትዮጵያ ፈረሰች ማለት ነው እየተባለ ይሄ የብሔር ማንነትን የማጥፋት፣ በአንድ ፋብሪካ ሰዎችን ሁሉ ጨፍልቆ ሁሉም Amharized የማድረግ፣ ይሄ ጭንብል ለብሰው የመሄድ አይነት ሁኔታ ነው የሚታየው። ወደ ጦርነቱ ደግሞ ስንመጣ በተለይ በ TDF እና በኢትዮጵያ መከላከያ ሰራዊት በነበረው ጦርነት ላይ ብዙ ሰዎች ወጥተው ድምጻቸውን ሲሰጡ ሰምተናል። አንድ ሀገር በሀገር ደረጃ ስትደፈር መዋቅር አለ፣ መከላከያ አለ፣ ፌዴራል አለ፣ ሚሊሻ አለ እያለ ነው የሚቀጥለው። ዛሬ ግን በዛ አካባቢ ላይ ያየነው የጦርነት ሜዳ በተለይ በአማራ አካባቢ ስሙን የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ራሱን ፋኖ ብሎ የሚጠራ አካል በጦርነት ውስጥ እንደተሳተፈ more እነሱ ናቸው በዛ ነገር ላይ ሚና ሲጫወቱ የነበሩት። የፌዴራል መንግስት what was his job description? በዚህ አይነት ነገር ውስጥ job description ኑ ምን ነበር ነው ወይንስ recognition ሰጥቷቸው ነው ለእነዚህ ሰዎች አዎ እናንተ ማለት ኢትዮጵያ ናችሁ፣ አማራ ማለት ኢትዮጵያ ነው፣ የምትፈልጉትን አድርጉ እየተባለ mission ተሰጥቶት ነው ያ አካል ወይም ደግሞ የአማራ ሚሊሻ፣ የአማራ ልዩ፣ ራሱን ፋኖ ብሎ የሚጠራው አካል እውነት ከፌዴራል mission ተሰጥቶት ነው ወይ? እነዛ ከሌላ ክልል ኦሮሚያ ክልል የሄዱ በአብዛኛው ነበሩ። በደቡብ ላይ ቁጥራቸው የማይታወቅ እድሜያቸው ያልደረሰ ሰዎችን የራሳቸው የሆነ አሰላለፍ ነበረው። ከፊት ለፊት ኦሮሞ፣ ከዛ በኋላ ደቡብ፣ ከዛ በኋላ አማራ ሲመሩ የነበር አወቃቀሩን አይተህ እንደሆነ የተማረኩ ሰዎች በጣም ይናገራሉ። እና ይሄ ነገር really መንግስት ነው ወይ ኃላፊነት የሰጣቸው ይሄን ሊያደርጉ ነው ወይንስ ፌዴራል ጋር ክፍተት አለ? ለምሳሌ አሁን ስልጣን እየመሩ
እኔ እንደሚመስለኝ እንግዲህ ዝርዝሩን አላውቅም እውነት ለመናገር፣ ነገር ግን እንዲሁ ስገምት የሚመስለኝ ነገር ምንድን ነው፣ ከማየው ርቀት ሆኜ ማለት ነው። የፌዴራል መንግስቱ ያው የታወቀ ነው፣ ብልጣ ብልጥ አምባገነን ነው። የተለያየ ስልቶችን የሚከተል፣ ድል ከተገኘ እኔ ነኝ ድሉን ያመጣሁት ለማለት፣ ውድቀትም ከመጣ ደግሞ እኔ የለሁበትም ለማለት መንታ አካሄድ የሚሄድ ሁኔታ ነው ያለው። ምክንያቱም አብይ ገና ከጅምሩ ጀምሮ የአስቸኳይ ጊዜ አዋጅ ከሚታወጅበት ጊዜ ጀምሮ ፓርላማ ባለመምጣት አቋሙን ላለመውሰድ እንግዲህ ብልጣ ብልጣዊ አካሄድ የሄደ ሰው፣ ምክንያቱም እዛ ፓርላማ ላይ መጥቶ ካጸደቀ ያንን አስቸኳይ ጊዜ አዋጅ ከኦሮሞ ሕዝብ ሊጣላ ነው። ከኦሮሞ ሕዝብ ደግሞ ከወገነ ያው ወያኔ ያንን ስልጣን አያሻግርልኝም በሚል ስሌት ነው። እና ያቺ ስሌት ሁልጊዜም modus operandi ናት የአብይ። ቁርጥ ቀን ላይና ገፍቶ የመጣ ቀን ላይ እሱ አቋም ይዞ እዚህ ነው አቋሜ፣ የሚከተለኝ ይከተለኝ፣ የማይከተለኝ ወደዛ ሊል የሚችል ሰው አይደለም። Opportunist፣ ሁሌም አቋም የሚይዘው ሚዛን አይቶ ነው። እንደ መሪ ሳይሆን እንደ ሌሎቻችን እንደ ተመልካች ወደኋላ ብሎ ቁጭ ብሎ ከዛ ሁኔታውን አይቶ ወዳጋደለበት የሚሄድ ሰው ነው እንጂ እንደ መሪ ፊት ለፊት ወጥቶ አጋደለም አላገደለም የኔ አቋም ይሄ ነው የሚል ሰው አይደለም። የአቋም ሰው አይደለም። እና ያው አከርካሪ የሌለው ሰው፣ ሙልጭልጭ ሰው ነው። እና በዚህ ከፋኖ ጋር ባለውም ሁኔታ በብልጠት እየተጫወተባቸው ይመስለኛል እንጂ እነሱ ያን ያህል ከመንግስት ቁጥጥር ውጭ የሚሆኑ ሆነው አይመስለኝም። ነገር ግን እንዲመስላቸውና ትልቅ የሆኑ መስሏቸው ወደሚፈልገው ገደል ሊከታቸው ሲፈልግ እሱ አቅም የለሽ መስሎ ይታያል። እነሱ ደግሞ ያው ድንቁርናና ትዕቢት የሚያጠቃው አካባቢ ነው። በዛ የተነሳ እየተግተለተሉ እንግዲህ ይገባሉ ማለት ነው። እና በተለይ የሚያሳዝነው እንግዲህ በአማራ ፖለቲካ በኩል የጭቁኑን፣ የምስኪኑን፣ የአፈር ገፊውንና ሰፊውን የአማራ ህዝብ በውል ሊጠቅም የሚችል የፖለቲካ መስመር የሚከተል አንድም የአማራ ልሂቅ አለመገኘቱ ነው፣ ከዲያስፖራም ከሀገር ቤትም። እና በዛ የተነሳ በአካባቢው በህብረተሰቡ ላይ በተንሰራፋው የእውቀት ማነስም ምክንያት እንዲሁም ደግሞ ጎጂ ባህላዊ አስተሳሰቦችም ምክንያት በትንንሽ ነገር በመኮልኮል ሰውን ወደ ገደል እየከተቱት ያሉት እነሱ ናቸው። እንግዲህ በመጨረሻ አመድ አፋሽ የሆነውም ያ የህብረተሰብ ክፍል ነው በፖለቲካ ስናየው። እና ከዚህም በኋላ የሚወክለው፣ የሚደራደርለትና ጥቅሙን ሊያስከብር የሚችል ያለም አይመስለኝም። ምክንያቱም ጥቅሙ ራሱ ምንድን ነው፣ የአማራ ህዝብ ፍላጎትና አንገብጋቢ ችግሩ ምንድን ነው ብለው ራሱ ያለዩለት ናቸው ልጆቹ። ስለሱ ግድ ብሏቸው አስበው የማያውቁ፣ በስሙ ግን የሚነግዱ፣ በስሙ ነግደው ደግሞ አንድ ሚኒስቴር መስሪያ ቤትና ሁለት የቢሮ ጽህፈት ቤት ለማግኘት ወደኋላ የማይሉ ልጆች ናቸው ያሉት እንግዲህ እንደምናየው አሁን በተጨባጭ። ስለዚህ እነሱ ያው የእድሜ ልክ መጫወቻ ናቸው። ስልጣን አግኝቶና ታግሎ የእውነት ሞቶ አንድ ደረጃ ለደረሰው በሙሉ እንደ ፈረስ ኮርቻቸውን በመስጠት እየተጋለቡ ሆዳቸውን እየሞሉ ለመኖር የሚያስቡ እንስሶች ናቸው እንጂ ከዛ የዘለለ የፖለቲካ ፋይዳም ያላቸው ተደርገው የሚወሰዱ አይደሉም። እና አሁን ፋኖ እንደዚህ የሚባለው እኮ ተራ የዱርዬና የውርጋጥ ስብስብ ነው። ምንም የፖለቲካ መስመር የሌለው፣ ከሽፍታና ከዚህ ከእንደ adventurism፣ ከጀብደኛ የሰፈር ዱርዬ የሚለይበት ምንም ነገር የሌለው ነው። እና ያ ስርዓት በገባና በእዝ ሰንሰለት በሚመራ ኃይል ያው ልኩን እያገኘ ነው። ከዚህም በላይ ያገኛል፣ እሱ ምንም ጥርጥር የለውም። ነገር ግን በዚህ መሃል ምኑንም ሳያውቀው፣ ግራውንም ቀኙንም ሳያውቀው፣ እነሱ just ዘመድ አዝማድ ስለሆኑ ወይ ልጆቹ ስለሆኑ ወይ በቃ የሱን ቋንቋ ስለሚያወሩ ብቻ አምኗቸው ተከትሎ ገደል የሚገባ ብዙ አለ እና ያ እጅግ ያሳዝናል። አሁንም ቢሆን እኔ አጽንኦት ሰጥቼ ልናገር የምፈልገው ከዚህም በኋላ በሚመሰረተው የአዲስ የስርዓት ሽግግር ላይ እውነተኛ የሆነ የዛን ህዝብ በደል፣ ግፍ እንዲሁም ደግሞ ኋላ ቀርነት ተገንዝበው ከእውነት ያንን አካባቢ ለመለወጥ፣ ያንን ህዝብ ለመለወጥ የሚሰሩ ሰዎችን በቀጥታ ምርጫ እንኳን ራሱ እንዲመርጥ እንዲፈቀድለት ይገባል ባይ ነኝ። ምክንያቱም አሁንም ቢሆን ያ ህዝብ በስሙ የሚነግዱ ከጥንትም እስከ ዛሬም ጭምር ማለት ነው ያሉበትና ማንም በደሉንና ትክክለኛ ፍላጎቱን ያላወቀለት ነው። እስከ ዛሬ የረባ ይህ ነው የሚባል እውነተኛ የፖለቲካ ወኪል እንኳን የሌለው ህዝብ ነውና ያውንም አጽንኦት ተሰጥቶ ሊሰራበት የሚገባ ነው። አለበለዛ አንዱን ጥለን ሌላውን ይዘን የምንሄደው አካሄድ ያው እንትን ነው፣ ተመልሶ ባረም ይመለሱ እንደሚባለው ነው የሚሆነው። እና ካልሽው ግን ጥያቄ አኳያ ያው ርስታችን ነው እንደዚህ ነው ምናምን የሚል አታሞ ሲደለቅ ነበር። ያው ያለ አቅም ማቅራራት ማለት ነው። ዛሬ እኮ ታየ። ዝም ብሎ መደንፋትና መሸለል ተግባር ላይ ያን ያህል ሚዛን አይደፋም። እና እንደውም ሙያ በልብ ነው ነው ተረቱ። እንደውም ግን የሚያሳዝነው ሞቅታና የከበሮ ድምጽ ወይ የማሲንቆ ድምጽ ሲሰማ ምክንያታዊነት ሁሉ ተኖ ይጠፋል እዛ አካባቢ። ደህና የሚባለው ሰው፣ በሳል የሚባለው ሰው ራሱ ትንሽ ሙገሳ ካገኘ በቃ መስመር ስቶ እንደ ጥጃ ነው የሚደነብረው። እና በዛ የተነሳ sober የሆነ፣ በሰል ያለ፣ ከስሜት ነፃ የሆነ ትንተናና አቅጣጫ በመተለም ለህዝቡ ሊሰሩ አልቻሉም። በተቃራኒው ግን በህዝብ ቁጥር ከኛ ያንሳሉ፣ 5 ሚሊዮን ናቸው እያሉ የሚንቋቸው፣ አንበጣ በሊታ እንደዚህ ምን የሚሏቸው ስርዓት ገብተው በመደራጀት የድርጅትን ኃይል፣ ስርዓት የመግባትን ኃይል በተግባር እያሳዩ ነው። አይደለም ለአማራ ልሂቃን፣ ለሌላውም ጭምር። እና እንግዲህ ያ ብዙ ነገር የሚያስተምር ሂደት ነው። እኔ አሁን የምመለከተው ትንሽ የሚያስቅ ነገርም አለው። ምክንያቱም ለውጥ ተብሎ እነ ለማ እነ አብይ ከመጡ ጀምሮ በታሪክ ውስጥ ሰፋ አድርገን ስናየው ወደኋላ የተመለስንበት፣ ወደ negative የገባንበት፣ ዜሮ ላይ የነበርን ሰዎች ወደ positive እንሄዳለን ብለን ስንመኝ ወደኋላ መልሰውን ከ negative ውስጥ ደግሞ አሁን ወጥተን ገና ዜሮ ጋር ልንቆም። አሁንም ዲሞክራሲያዊ ስርዓት ተገነባ ማለት አይደለም ብልጽግና ፈራረሰ ማለት። ነገ ሊተን ይችላል፣ እየተነነም ነው፣ የምናየው ጉዳይ ነው፣ የቀናት ጉዳይ ነው። ነገር ግን ያ ማለት ዜሮ ጋር ነው መልሰን የተመለስን። ምክንያቱም እውነታውን ስንነጋገር ዛሬም ቢሆን በጦር ኃይል አሸንፎ የሚመጣ ኃይል ከዲሞክራሲያዊ ሽግግር ጋር እንዴት ነው የሚጋባው፣ እንዴት ነው የሚሆነው ትስስሩ የሚለው still ጥያቄ ሆኖ የሚመጣ ጉዳይ ነው። ምክንያቱም አሁን የነዚህ ትምክህተኞችና ደንቆሮች ውድቀት ቢያስደስተንም በኢትዮጵያ ግን ዲሞክራሲ አበበ ማለት አይደለም። ምክንያቱም የማንፈልገው ተነቀለ እንጂ የምንፈልገው ተተከለ ማለት አይደለም። ለዛ ደግሞ ሁላችንም ልንረባረብ ይገባል። ወደኋላ ማለትም የለብንም። ምክንያቱም የሚያስብና የሚያገናዝብ ሰው ወደኋላ ሲል አፈጮሌዎችና አጭበርባሪዎች እንደነ አብይ ያሉ፣ እንደነ ዳንኤል ክብረት ያሉ በሃይማኖትም በተለያየ ነገር የተሰገሰጉ ሌቦች የህዝብን ትግል ጠልፈው መስመር አስተው አገርን ምን ያህል ውድቀት ላይ እንደሚከቱ በተግባር ያየነው ጉዳይ ነው። ስለዚህ ነገም እንዲህ አይነት አእምሯቸው የታወከና እንዴት ነው ራስን በመውደድ ጥማት የናወዙ narcissist ኦች መጥተው እንዲጫወቱበት መሆን የለበትም። ምክንያቱም በየቦታው እናያለን። አሁን በተለይ እንዳሸን የፈላው ከአብይ መምጣት ጋር ተያይዞ ይሄ የአእምሮ ችግር የተጠናወታቸው እብዶች ናቸው ከፍ ከፍ ያለ ቦታ እያገኙ የመጡት በተለያየ መንገድ። እና እነዚህ የእብዶችን ጥምረት መበተኑ ብቻ በቂ አይደለም። ምክንያቱም እንደ እንጉዳይ ያፈላው ብዙ እብደት አለ በዛ ሀገር ላይ እና ያንን ማጥራት ራሱ ሌላ የቤት ስራ ሆኖ ነው የሚመጣው። እና አሁንም ቢሆን ድል ብለን እየተደሰትንበት ያለነው ነገር ተመልሰን ያው ዜሮ ላይ ነው እየመጣን ያለነው። ብዙ ስራ ይጠበቃል፣ እጅግ ብዙ ስራ። ኢትዮጵያን በተግባር ዲሞክራሲያዊ፣ በተግባር ህብረ ብሔራዊ ለማድረግ ከፍተኛ ርብርብ ይፈልጋል። ርብርብ ማለት ደግሞ በጥላቻ መታኮስ ወይ ደግሞ በጥላቻ መወራረፍ ማለት ሳይሆን በተግባር ስልጣን ማለት ምንድን ነው? ስልጣንን እንዴት መግራት ይቻላል? የዚህ የ check and balance ን concept፣ የተቋማት ግንባታን ጉዳይ በደንብ አጽንኦት ሰጥቶ ሰዎች ላይ እምነትን መጣል ሳይሆን ተቋማት ላይ፣ አሰራሮች ላይ እና ህዝብ ላይ፣ በህዝብ አብሮ የማሰብና debate አድርጎ አንድ መፍትሄ የማዋለድ አቅም ላይ እምነት እየጣልን ልንሄድ ይገባል እንጂ ይሄ በመንፈሳዊ ንግርት ይሄ ይመጣላል፣ ይሄ ተቀባል፣ ይሄ ዱባለል ያው የደንቆሮዎች አካሄድ እንደሆነ መቼም የታየ ይመስለኛል።
አመሰግናለሁ አናኒ። እስቲ እንደው አንድ ነገር በዚህ ላይ እንጨምርና ወደሚቀጥለው መወያያ ነጥባችን እንሄዳለን። ምናልባት አሁን በተለይ የ TDF ን ጦርነት ስናይ በፌዴራልና በ TDF መካከል ያለውን ልዩነት ቅድም ገልጸኸዋል። በተለይ TDF ዛሬ ስሙን ብሎ የሚጠራው ትላንት ህወሓት የነበረ፣ በቄሮ ትግል ተገፍተው ወደ ትግራይ በቃን ብሎ ከገቡ በኋላ ሄዶ የተነካካበት ሁኔታ ነው የሚታየው። እና ግን አንድ ነገር ነው የኢትዮጵያ ህዝብ ከዚህ ነገር መማር ያለበት። በተለይ TDF mission ወስዶ አይደለም ወይም ደግሞ የሆነ እንዲህ አድርግ ተብሎ አይደለም ያ ኃይል የተደራጀው፣ የራሱ determination ስለነበረው ነው። 5 ሚሊዮንም ሆነ 6 ሚሊዮንም ሆነ determination ስላለው ዛሬ እዚህ ደረጃ ላይ ደርሰዋል። እዚህ ጋር ደግሞ የኢትዮጵያውን ስናየው ደግሞ mission የተሰጣቸው አንድን ሰው ስልጣን ላይ ለማቆየት እንዲህ አድርግ፣ ለቤተሰቦች እንዲያደርግልሃለው እንዲሆነ precondition ተቀምጦላቸው ለዚህ ላይ የደረሰው። ይሄ ደግሞ የኢትዮጵያ ህዝብ ከዚህ በኋላ ብዙ መማር አለበት ብዬ ስለማስብ ነው። ሌላው በተለይ አሁን ከ2 3 ቀን በፊት ኮምቦልቻና ደሴ TDF control ካደረገ በኋላ ደግሞ የሚነሱ ነገሮች አሉ። በፌዴራል ደረጃ ትላንትና የመንግስት ተቋማት፣ የፌዴራል ተቋማት በአማራ ክልል ያሉ እንዲዘጉ ነው የተደረገው።
የኦሮሚያ እስካሁን ድረስ የተባለ ነገር የለም። አወቃቀሩ እነሱ ህይወት አለን ብለው ነው። ዛሬ ማይተ ከሆነ የተወካዮች ምክር ቤት ላይ ያቀረበው ነገር አለ ጠቅላይ ሚኒስትሩ። እሱ ምንድን ነው ያለው? የውጭ ኃይሎች ተቀላቅለው እንደመጡና ደሴና ኮምቦልቻ ላይ እንደተረቱ አድርጎ ነው ያቀረበው። የምናየው ነገር ምንድነው? Gradually
የውጭ ኃይሎች ከማን ጋር? ከ TDF ጋር ማለት?
ከ TDF ጋር ገብተው ደሴንና ኮምቦልቻን እንደተረቱ አድርገው ነው የሚወሰድ። በቃ አንድ ከተማ የነሱ ትግል፣ ያን ሁሉ ትግል፣ ያን ከመቀሌ ድረስ ይሄን ሁሉ ሀገር አቋርጠው ደሴና ኮምቦልቻ ሲወጡ የነበረው sense የማይሰጥ ህዝብ ያለ መስሎት ይመስለኛል እንደዚህ አይነት ነገር የተናገረው።
ማለት አሁን የውጭ ኃይሎች ከኢትዮጵያ መንግስት ተብዬው ጋራ ሲወግኑ ምንም ችግር የለውም።
ያ እሱ ችግር የለውም። TDF ጋር ግን ሲወጡ ችግር አለ። የውጭ ኃይሎች ከ TDF ጋር ሆነው ኮምቦልቻንና ደሴን admit አድርገዋል። In fact ይሄንን ምንድነው እንግዲህ መቀሌ
ያ ለነገሩ እዚህ ጋር ከይቅርታ ጋር አሁን ምንድነው የኮምቦልቻና የደሴ መያዝ ሳይሆን የውጭ ኃይሎች ገቡ አልገቡ የሚለው ላይ ሰው ንትርክና ትኩረቱን ወደዛ እንዲቀይስ ለማድረግም ሊሆን ይችላል እንደ ፖለቲካም አካሄድ እንጂ አሁን ትልቁ እኮ እንድምታ ያለው ጉዳይ ካንተ እጅ ወጥቶ በ TDF እጅ ገብቷል ነው ዋናው ነጥብ። ያ እንግዲህ የተለያየ ነገር ሲያወሩ ነበረ። የወሎ ህዝብ ብዙ ሰርጎ ገብ ያለበት ስለሆነ ነው ሲል ነበር ዳንኤል ክብረት ራሱ።
እነሱ ናቸው የሚጠየቁት ነው ያለው። ልክ
አዎ፣ እንግዲህ ማለት አሁን እኮ ይሄ ምንድነው ያው እንትን ነው፣ የሰበብ ፍለጋ ላይ ናቸው። አሳማኝ የሆነ ሽንፈታቸውን justify የሚያደርጉበት ትንተና እየፈለጉ ነው፣ እየቃተቱ ነው። ያው ደምረው አንድ ነገር ይወልዳሉ። ዞሮ ዞሮ ሰበብ አያልቅም። መሬት ላይ ያለው ተጨባጭ ሁኔታ ግን እየተቀየረ ነው። ህዝብ እያየው ነው። አሁንም እኮ ማለት በወሬ እስከ ጠቅላይ ሚኒስትርነት ተደርሷል። አሁን እኮ ችግሩ ምንድነው? በማጭበርበር ስልጣን መያዝ ሊቻል ይችላል። ስልጣን ግን ከተያዘ በኋላ በስልጣኑ መስራት የማይችል አቅመ ቢስ ልምሻ የሆነ ሰው እንዲሁ በማውራት ስንዴ እያበቀለ፣ እንዲሁ በማውራት ሰውን እየመገበ እኮ ሊኖር አይችልም። ስልጣኑን ይዞታል መያዙ። ከያዘው በኋላ ግን ስራ አለው ስልጣኑ። ምክንያቱም ስልጣን ፎቶ መነሻ አይደለም። ስልጣን ችግኝ መትከያ አይደለም። ስልጣን ተሽቀርቅሮ ዝም ብሎ ማያልቅ ዲስኩር፣ ማያባራ ዲስኩር ማሰሚያ አይደለም። ስልጣን ከተያዘ በኋላ ህዝብ ደግሞ የሚጠይቀው ጥያቄ አለው። የታለ መሰረተ ልማቱ፣ የታለ ስራው፣ የታለ ሰላሙ፣ የታለ ተጨባጭ ነገር፣ የታለ አምጣ ነው የሚባለው። ያ እንግዲህ ከሌለ አሁንም በተስፋና በማሳበብ የማያልቅ ሰበብ በመደርደር ሊቀጥል እኮ አይቻልም። ምክንያቱም ቀድሞውንም እዛ ቦታ እኮ ሆኖ ሰው ተስፋ አድርጎ እየተከተለው የነበረው ሰላም ያመጣልኛል፣ እነዚህን ሁሉ ችግሮች አሻግሮ አንድ የተስፋ ደሴት ላይ ያደርሰኛል። ያንን ካላደረገ እኮ እና ይሄ ነገር አደናቀፈኝ፣ ያ ነገር አደናቀፈኝ ካለ ለመሪነት የማይበቃ ሰው ነው ማለት ነው። የሚያደናቅፈውን ነገር ሁሉ አልፎ ሰላም ደሴት ላይ እንዲያደርስ ነው እኮ መሪነት የሚያስፈልገው እንጂ ሰበብ ለመደርደርማ ማንንም ብናመጣው ሰበብ ይደረድራል እዛ ቦታ ላይ። ነገር ግን ከሰበቡ በላይ ሆኖ መፍትሄ እንዲያመጣ ነው መሪነት ያስፈልገው እኮ።
እውነት ነው። ያ ይሄ የተለመደ ነገር ነው። እንግዲህ እኛ ባለፈውም ስርዓትም ያየነው አንዳንድ ጊዜ የራሳቸውን ጥፋት admit ከማድረግ ይልቅ የሆነ ነገር ላይ ማላከክ የተለመደ ነገር ነው። ግን የሚገርመው ነገር ህዝቡ እዛ ቦታ ላይ የለም። ትላንትና ያለበት ቦታ ላይ ህዝቡ የለም። ችግሩ አለ፣ ረሃቡ አለ፣ መከራው አለ። የራሳቸውን ስልጣን የማቆየት አይነት ሂደት ነው እንጂ በህዝብ ላይ እየጫኑ ያሉት የህብረተሰቡን የልብ ትርታ አዳምጠው፣ የህብረተሰቡን ስነ ልቦና አዳምጠው ህብረተሰቡ ከኛ ምን ይጠብቀው ወይም ከኛ ምን ይጠበቃል ህብረተሰቡ ብሎ የሚለውን ነገር ብዙም አልታየም በብልጽግና ላይ። እንደው ከዚህ ጋር አያይዤ ወደሚቀጥለው ነገር ልግባና ባለፉት በዚህ በነበረው ጦርነት ላይ በተለይ የአማራ ክልል የክተት አዋጅ በተደጋጋሚ አንስቶ ነበር። Still ም እየተነሳ ነው ያለው። በአማራ ክልል ይሄ ክተት አዋጅ ነበር። አሁን ደግሞ ወደ ሌላውም ክልል ተዛምቷል። ትላንትና በኦሮሚያም እንደዚህ አይነት ነገር ነው ያነሳው። አዲስ አበባ ላይም ወይም ፊንፊኔ ላይም ተደጋግሞ ተነስቷል። ህብረተሰቡ ራሱን እንዲጠብቅ ባለው መሳሪያ፣ በሌለው ባለው መሳሪያ ራሱን እንዲከላከል የሚል ነገር። ይሄ የሚከላከለው ስልጣኑን ለማቆየት ይሁን፣ ህብረተሰቡ ራሱን ለማዳን ይሁን፣ እንግዲህ እሱን ወደፊት የምናየው ነው የሚሆነው። ግን እንደው እንደ ጥያቄ ማንሳት የምፈልገው ወደ ኦሮሚያው እንምጣ፣ ወደ ኦሮሚያው እንምጣ። በተለይ አሁን ዛሬ ላይ መሰለኝ አቶ ፍቃዱ ተሰማ የቄሮ ጥሪ አቅርበዋል። ህብረተሰቡ ባለበት በተቻለው መጠን ራሱን protect እንዲያደርግ፣ የሚመጣውን ሸኔ እንዲከላከል። Target ያደረጉት ሸኔ የምትለውን ነገር ነው። ህዝቡ ራሱ ሸኔ እንደሆነ የተረዳ አይመስለኝም። ግን ዞሮ ዞሮ በተለይ ኦሮሚያ ላይ ያለው ብልጽግና አሁን ባለበት ሁኔታ ላይ፣ በተለይ ብልጽግና ብሎ ራሱን የፌዴራል ብልጽግና እንጂ የኦሮሚያ ብልጽግና የለም ተብሎ ነበር ሲነገር የነበረው። ግን አንድ መዋቅር አለ ኦሮሚያ ላይ ራሱን ብልጽግና ብሎ የሚጠራ፣ ኦሮሚያም አይበለው እንጂ ራሱን ብልጽግና ብሎ የሚጠራ። ዛሬ ችግር ሲመጣበት፣ ትግሉ እየገፋ ሲመጣ፣ ስልጣኑ ወደ መገፋት ወደ መቀማት ሲደርስ ቄሮን ድረስልኝ ብሎ የጩኸት ድምፅ እያሰማን ያለው ከአባዱላ ገመዳ እንደወጣ ነው የሚነገረው እና ዛሬ officially ተናግረዋል። ግን እንደው ትላንትና እነ አማኑኤል በአደባባይ ሲረሸኑ፣ ትላንትና ቄሮን እንደ ጊሪሳ እያለ ሲሰድበው የነበረ፣ ቄሮን ሲመራ የነበረ መሪዎችን ዛሬ እስር ቤት አስሮ፣ የፖለቲካ መሪዎችን እስር ቤት አስሮ ኃይሉን ካሽመደመደ በኋላ፣ በትግል ውስጥ ዋጋ የከፈሉትን ሰዎችን በገንዘብ ገዝቶ የራሱ ቅጥረኛ ካደረገ በኋላ፣ ኦሮሚያ ውስጥ ያሉ ወጣቶች ታስረው በህግ ከለላ ስር እንኳን እያሉ የህግ ከለላ ዋስትና ተከልክለው በየወንዙ እየተረሸኑ ያለ፣ still እስከ ዛሬ ድረስ በህግ ከለላ ስር የነበሩ ሰዎች እየተገደሉ የነበረበት ሁኔታ ነው ያለው። የባለፈው ሳምንት ውስጣችንን ደግሞ ስናየው ቦረና ላይ ሰዎች አይደሉም ከብቶች ናቸው ያለቁት፣ የሚበሉትን አጥተው በረሃብ። ይሄ በነበረበት ሰዓት ላይ የአዲስ አበባ መስተዳደር ወደ 2 ሚሊዮን ነው ለአማራ ክልል የሰጠችው። አንዳንዴ at least አማራ ክልል መሬቱንና ህዝቡን ለማድረስ ለማዳን እየሮጠ ያለበት ነገር እሰየው የሚያስብል ነው ለህብረተሰቡ፣ ለማህበረሰቡ፣ ይመንም አይመንበትም። ግን ኦሮሚያ ላይ ደግሞ አንሰማም ይሄ ነገር። ሲገደል፣ ከአንድ ቤተሰብ ስምንት ሰው ሲታረድ፣ ከአንድ ቤተሰብ ሶስት ሰው ሲገደል፣ ህዝብ እየወጣ ወጣት ከእስር ቤት ወጥቶ ሲገደል ድምፅ ያልሰጠው የኦሮሚያ ብልጽግና ብሎ ራሱን የሚጠራው ባለስልጣን ዛሬ ግን ችግሩ እየገፋበት ሲመጣ፣ ስልጣኑን ወደ ማንሳት ሲመጣ ቄሮ ድረስልኝ የሚል ድምፅ ነው የሚሰማው። እውነት ቄሮ
ቄሮ? ልክ ነው፣ ተገቢ ጥያቄ ነው። የኦሮሚያው ነገር እኔ ሳየው ትንሽ እንደ በፊት ባለን የትንተና መነጽርም የምንዘልቀው ነገር አይመስለኝም። የተለወጡ ነገሮች አሉ። በተለይ ይሄ የኦሮሚያ ብልጽግና ተብዬው ያው ኦህዴድ ነው እኔ የምለው፣ ምንም ብልጽግናው ዝም ብሎ ሽፋን ነው። ኦህዴድ ነው ዞሮ ዞሮ ያለው። እና ኦህዴዶች በጥቅም የሰበሰቡት እንግዲህ ገለጽ ነው እኮ፣ በከፍተኛ የሙያና የእውቀት ደረጃ ላይ ያሉ ሰዎችን ለኦሮሞ ትግል ከፍተኛ አበርክቶ ያላቸውን በእውቀትም በትግል ዘመንም ጭምር እነሱን በተለያየ ነገር ስቦ ከጎኑ ማሰለፍ ከቻለ፣ ብዙም በትምህርት ያልገፉ በቀናይነትና በህዝብ ተቆርቋሪነት ብቻ መንገድ ሲዘጉ ሲፋለሙ የነበሩ ደግሞ ወጣቶችን ምን ያህል ወደሱ በጥቅም ማፍለስ እንደሚችል እዚህ ላይ እንግዲህ ግልጽ ሆኖ የሚታይ ይመስለኛል። ስለዚህ እኔ አሁን የኦሮሚያ ብልጽግና ወይም ኦህዴድ የሚባለው በአጭሩ define አድርገው ብትኝ define የማደርገው አሁን ዘመን መጥቶልናል ጊዜያችን ነው በሚል የተሰባሰቡና የራሳቸውንም ክልል ይሁን የሌላውን በመቦጥቦጥ ላይ ያሉ ኦሮሞዎች ናቸው። በአጭሩ define ስናደርጋቸው እነዛ ሰዎች ኦሮሞ መሆናቸው ከጭቁኑና ከሰፊው ኦሮሞ ጋር ምንም የሚያገናኘው ጉዳይ የለም። ያው የዝምድና፣ የዘር ወይም የባህል፣ የቋንቋ ካልሆነ በስተቀር በመደብ እነዚህ የተነጠሉ ናቸው። ከህብረተሰቡ ተስፈንጥረው የወጡ፣ የተንሳፈፉ፣ ሌላ ዓለም ላይ ያሉ ናቸው። ከዚህም እኮ ሄደዋሉ። ከጀዋር ጋር አብረው ይታገሉ የነበሩ፣ እኔ ጀዋርን ሳገኘው እንግዲህ መጥቀስ ግድ ይለኛልና ያገኘሁበት ቤት የእሱ ጓደኛ ነው እዚህ አምስተርዳም ውስጥ። ያ ሰው እንግዲህ ዛሬ ከብልጽግና ጋር ተሰልፎ ዋና እንግዲህ የሙስና አቀነባባሪ ነው። ሌሎችም እንደዛው በስም በአካል የምናውቃቸው ማለት ነው። ከጋዲሳ ራባዶሪ ላይ አብረው ተሰላፊ የነበሩ አሁን ከብልጽግና ሰታቴ ላይ የሚበሉ አጋሰሶች ብዙ አሉ። ስለዚህ በዚህ ደረጃ እንኳን ናሙና ከወሰድን በወጣቱና በህብረተሰቡ ደረጃ ደግሞ ምን ያህል አሁን እበላባይ ሆኖ የገባ ኦሮሞ አለ የሚለውን ግልጽ መቀመጥ አለበት። እና ያ ደግሞ ሊሆን የቻለው ምንድነው? የኦሮሞ መንግስት ነው አሁን ያለው፣ ሆነም ቀረም ጊዜያችን ነው፣ እንደዚህ ነው በሚል የተሳሳተ ትንተና ነው። ለኔ ፖለቲካ እንደዚህ ነው ብለው ነው እነሱ አሁን justify የሚያደርጉት ለራሳቸው። ለነሱም እንደዛ ሊሆን ይችላል። ለኔ ግን እንደዛ አይደለም። ምክንያቱም ስለ ዲሞክራሲ፣ ስለ ፍትህ፣ ስለ እኩልነት፣ ስለ እውነተኛ ስርዓት መመስረት የሚታገል ሰው ከብሔር አኳያ፣ ከሃይማኖት አኳያ ወይ ከተለየ ጥቅም ግንኙነት አኳያ እያየ የሚቀያይረው እውነት የለውም። እኔ ስለተጠጋው ለመንግስትና የጥቅም ትስስር ስለመሰረትኩኝ መንግስት ዲሞክራሲያዊ ሆነ ማለት አይደለም። እኔ ስለተጠቀምኩኝ ኦሮሞ ተጠቀመ ማለት አይደለም። ስለዚህ በተግባር በተጨባጭ ስንመዝነው የኦሮሚያን ፖለቲካ በአንድ በኩል አብሮ ከብልጽግና ጋር ተሰልፎ መሬት እየቸበቸበ አሁን ያሉትን የድለላ ስራዎች በሙሉ ገብቶ የሚያቦካ ከቄሮ ጀምሮ እስከ ሽማግሌዎቹ ድረስ እንዳለ እያየን ነው በተግባር። ያንን በአንድ ረድፍ እናስቀምጠው። ከዛ ቀጥሎ ደግሞ አሁንም ጭምር ዋጋ እየከፈለ ያለ፣ እስር ቤት ያለ አለ አይደለም? እነ በቀለ ገርባ፣ እነ የኦነግ አመራሮች ሁሌ ስማቸውን መጠቀስ የሚገባው አሉ። Still እነ ጀዋር፣ ሌሎችም፣ የተገደለም አለ እኮ አይደለም እንዴ? ከአጫሉ በላይ እንግዲህ የኦሮሞን ህዝብ ድምጽ ለዓለም ያሰማ የለም። እሱ እኮ ተገድሏል። እሱ እኮ የዚህ ለውጥ ሰለባ ሆኗል። የዚህ ለውጥ ፍሬ ወይም ደግሞ ትሩፋቱን ቀማሽ ሳይሆን ሰለባ ሆኗል። ወያኔ አልገደለውም ሃጫሉ። ስለዚህ ይሄንን ምርር ያለ ሀቅ መጋፈጥ መቻል ይኖርብናል። የሸዋነን፣ የሰላሌነን፣ የምናምነን እየተባባሉ ኔትወርክ እየዘረጉ ኦሮሞን እየረገጡ፣ አብረው እያስረገጡ ለሆዳቸው ሲሉ ማለት ነው። ዛሬ እኮ እንዲህ ትምክህተኞች ዘመቻ ከፍተው ኦሮሞን እንደዚህ ያደረጉት የምንለው አብረው ከኦሮሞ ነፍጠኛና ትምክህተኞች ጋር ጭምር ነው። ያ ምንድነው? የኦሮሞነት ጉዳይ ሳይሆን እዚህ ጋር እንግዲህ clear ሊሆንልን የሚገባው የ class ጉዳይ ነው፣ የመደብ ጉዳይ ነው፣ የቁሳዊ ጥቅም ጉዳይ ነው። እነዚህ አንድ ያደረጋቸው የነዚህ ሰዎች ሁሉ ያገኘው ተሻገር ወይ የገዱ አንዳርጋቸው ወይ የደመቀ መኮንን ብሔር ከአብይ፣ ከአባዱላ፣ ከሽመልስ አብዲሳ ጋር አንድ ነው። ብሔራቸው ሙስና ይባላል። ብሔራቸው ሀብት ማጋበስ ይባላል። ያ ነው ብሔራቸው። ቋንቋቸውም ገንዘብ ነው እንጂ ኦሮምኛ አማርኛ አይደለም። እነሱ የሚዝናኑበት ቦታ የሚገቡት በኦሮምኛ ወይ በአማርኛ password ኡ ስለሚከፈት አለ። የሚከፍተው password ገንዘብ ነው። ስለዚህ እነሱ የመደብ አንድነት ያላቸው ሌላ ብሔር ናቸው። እነሱ ምንም የተለያየ ቋንቋ እያወሩ ጀሌዎቻቸውን ቢያስከትሉም ቢማግዱም እዚህ ጋር መታለል የለበትም ሰው። ስለዚህ ያንን ነጣጥሎ ማየት ይገባል። በአጭሩ ምንድነው፣ የኦሮሚያ ፖለቲካ ላይ አሁንም ከነ አብይ ጋር ተሰልፎ አሰፍስፎ እየበላ ያለ፣ በተለያየ ደግሞ ኔትወርክ የተያዘም አለ፣ በ sentiment ም የተያዘ አለ። በተግባር ጥቅም ስላገኘ ሳይሆን በ sentiment፣ በስነ ልቦና ብቻ የኔ ሰው በቃ እየገዛ ነው በሚል የጎመዠም ዝም ብሎ የሚነዳም አለ። እሱም በአንድ ወገን ማስቀመጥ ይገባል። አሁንም ደግሞ ትክክለኛ ፍትህና እውነተኛ ስርዓት ለኦሮሞ አልመጣለትም። እኛ ከማንም ደብቀን የሀገረ መንግስቱን ስልጣን ይዘን በጀርባ እየቦጠቦጥን እየሰረቅን መኖር አይደለም የሚገባን። በይፋ የሚገባንን ማግኘት አለብን። በስርቆት የምናስጠብቀውም ሆነ የምናሳካው የኦሮሞ ህዝብ ጥቅም የለም ብለው ደግሞ ዋጋ እየከፈሉ ያሉ አሉ። እነ ጀዋር፣ እነ በቀለ ገርባ፣ እነ መረራ ጉዲና ሁሉም መጥቀስ ይቻላል። በመሰደድም በመታሰርም በመገፋትም ጭምር ያሉት ማለት ነው። ስለዚህ የኦሮሞውን ፖለቲካ በሁለት ከፍሎ ማየት ያስፈልጋል። ከብልጽግና ጋር የተሰለፈ አለ። አሁን ግራ የገባውም ኃይል ያ ነው። ምክንያቱም ስልጣን ላይ ያለው ብቻ ሳይሆን በአመለካከትም በብልጽግና መስመር ውስጥ ያለው የኔ መንግስት ሊናድ ነው የሚል ስሜት አለው በአንድ በኩል፣ የኔ ጥቅም ሊነካ ነው የሚል ደግሞ ብልጥ ብልጦቹ ላይ ላይ ያሉት ያ ደግሞ ያሰጋቸዋል። ግን የሚናደው የሌቦች መንግስት ነው። የኦሮሞ መንግስትም አይደለም፣ የአማራ መንግስትም አይደለም፣ የሌቦች መንግስት ይናዳል። ኢትዮጵያ ትፈርሳለች የሚባለውም ያው ማስፈራሪያ ቀረርቶ ነው። ሰፊውን ህዝብ፣ ተርታውን ህዝብ አሳምኖ ምን ሆን ይሆን ብሎ ጃንሆይም ሲወድቁ እንደዛ ነው እንግዲህ ስንሰማ ባንኖርም በቃ ሰማዩ ተከሰከሰ ብለው ሲጨንቀው ነው እንግዲህ ሰው የነበረው። ምንም አልሆነም። Just እሳቸውም ወረዱ፣ የሚቀጥለው ቀጠለ። ተፈጥሮ ሂደቷን ትቀጥላለች። ግን በዛ ሂደት ውስጥ ከሰው ስነ ልቦና ውስጥም ተሰብሮ የሚወድቅ ነገር ይኖራል። አሃ ለካ እንዲህ ቢደረግም እንዲህ አይሆንም እያለ ትምህርት እየወሰደ evolve እያደረገ ይሄዳል እንደ ማህበረሰብ። እና አሁንም ይሄ መንግስት ቢኮታኮት ሌላ ደግሞ ሰዎች ተቀናጅተው በየት በኩል እንሂድ፣ ለኢትዮጵያ የሚበጀው ምንድነው፣ ለኦሮሞ የሚበጀው፣ ለትግራዩ፣ ለአማራው ብለው፣ by the way ሁሉ እነዚህ ሶስቱን እንጠራለን እንጂ ሶማሌው ትልቅ role ይገባዋል፣ ወላይታው፣ ሲዳማው፣ ሁሉም። እና ያ ሁሉ አዲስ አይነት የተፍታታ ምንድነው ርዕይ የሚፈጥርበት ነገር ኖሮ በዛ ውስጥ ሲሄድ ነው የተቃና ነገር የምናገኘው። እና የኦሮሚያ ፖለቲካን በተመለከተ የሚናደው የብልጽግና ወይም የኦህዴድ የጥቅም ምሽጎች ይናዳሉ። በህይወትም ላይኖሩ ይችላሉ በጊዜ ካላመለጡ። እንዲሁም ደግሞ ያው ቤተሰቦቻቸው እንደዚህ ኔትወርኮቻቸው ይመታሉ። ግልጽ ነው። የደሃ ሀገር ፖለቲካ ነው። ሆድ የባሰው ሲበላ የነበረውን ያው አንገት አንገቱን ይለዋል ካገኘው። እና ሆድ ለባሰው ማጭድ አታውሰው የሚባለው ለዛ ነው። ያን መከላከል አይቻልም። አሁን የአብዮት ጊዜ ነው እና ህብረተሰብ እንዴት react እንደሚያደርግ አይታወቅም። ያ እንዳለ ሆኖ ግን በዘላቂነት ስሜትን ከማስተንፈስ በዘለለ በዘላቂነት የረጋ መንግስት፣ የረጋ ህዝብ፣ የረጋ አገር ኖሮን ልጆቻችንን እያሳደግን ቢያንስ የተስፋ ጭላንጭል እየታየ በትክክለኛው direction ቀስ እያልን ቢሆን የምንራመድበትን ነገር አብሮ ማዋለድ የግድ ነው። እንደ ጠላት መሳልም ዋጋ የለውም። ይኸው እንደ ጠላት ተስሎ የአገሩ የህዝቡ ሁሉ ኃጢአት ተደፍድፎበት የጦስ ዶሮ ልናደርገው የሞከርነው ህወሓት እየገሰገሰ ነው አዲስ አበባን እንደገና ሊይዛት። ስለዚህ ይሄ በአንድ በኩል እፍረትም ሊሰማን ይገባል፣ በሌላ በኩል ትልቅ ትምህርትም ልንወስድበት ይገባል። ጭፍን ጥላቻ ዋጋ እንደሌለው ያስመለክታል። የማይቀየር ነገር ደግሞ እንደሌለም ትምህርት ልንወስድ ይገባል። ትላንትና ህወሓት ብዙ ነገር አደረገ ማለት ዛሬም ያው ነው ማለት ላይሆን ይችላል። በተግባርም ደግሞ ትግራይ ላይ ከገቡ ጀምሮ ያካሄዱት የፖለቲካ ለውጥ በጣም የሚያሳምን የሚያመረቃ ነበር። ምንም እንኳ በሌላው ዘንድ በጥርጣሬ ቢታይም፣ ነገር ግን ራሳቸውን ለውጠው አሻሽለው ከህዝብ ጋር ተሰልፈው በእውነተኛ መንገድ ሄደው ድልን መቀዳጀት ችለዋል። ሊማርበት አይኑን ለከፈተ ይሄ ትልቅ ትምህርት ነው። ለዘመናት ትውልዶችን የሚያስተምር ትልቅ ትምህርት ነው። እና ሌላውም ኃይል ለኦሮሞ ለአማራ አስባለሁ የሚለው እንደዚህ የእውነት ተሰጥቶ ለህዝቡ በተግባር ወሬ ሳይሆን፣ በተለይ ይሄ የሚያማምሩ ወሬዎች ህዝቡ ቃርቃር ያለው ይመስለኛል። ይሄ ለጥቅስ የሚበቁ አባባሎች ማለት ነው። ኢትዮጵያ ለዘላለም ትኑር እንደዚህ ምናምን ቸኳል ያ ነገር ለምን ተግባር የለም፣ ዜሮ ነው። እና ስለ ኦሮሚያም እንዲሆናለው እንዲያ ታዩ እኮ ዛሬ የት ጋር እንዳሉ፣ ትላንት ምን ሲሉ የነበሩ ሰዎች ስንት ህዝብ አስጨርሰው ዛሬ ደግሞ የማን አማካሪና የቢሮ ኃላፊ ምን ተብለው ምን እንደሆኑ በተግባር ታዩ፣ ተመዝነው ቀለው ተገኙ። ስለዚህ ወሬ ሳይሆን የዲግሪ ጋጋታ ዶክተር ነኝ እንደዚህ ነኝ ድምፅ አሳምሮ ማውራት ሳይሆን በተግባር የጀግኖች ቦታ ተገኝተው ለህዝባቸው እስከ ሞት ድረስ መስዋዕት ለመሆን ቆርጠው መሰለፍ ነው የሚያስፈልገው። አሁን በትግራይ ትውልዶች ደምና አጥንት ይሄንን አስከፊ የሆነውን እንደ ጅብ አሰፍስፎ ብሔር ብሔረሰቦችን ሊበላ የነበረው ስርዓት አከርካሪው ተመቷል። ከዚህ በኋላ እንግዲህ ራሴን እወዳለሁ፣ ህዝቤን አከብራለሁ የሚል በሁለት እግሩ ቆሞ ፖለቲካውን እኩል የጋራ ድርሻውን ወስዶ ለመቀየስ መንቀሳቀስ ይኖርበታል።
Yeah፣ አመሰግናለሁ አናኒ። እስቲ ወደ መጨረሻው እየመጣን ያለ ነው። በተለይ ትልቅ እንደ አንድ ዜጋ አንድ የሚሰማኝን ነገር ለመግለጽ እፈልጋለሁ። ምክንያቱም ይሄ የክተት ዘመቻ አሁን ኦሮሚያ ላይም እየተካሄደ ያለው፣ ፊንፊኔ ላይም ትላንትና በገሃድ ነው የተናገረው፣ ማህበረሰቡ ራሱን protect እንዲያደርግ የሚል ነገር ነው። በተለይ አማራ ክልል ሌላው ብሔረሰብ በአብዛኛው አይኖርም። ትግራይ ክልልም ብዙ ብሔረሰብ በአብዛኛው የለም። የብሔረሰቦች ጥርቅም ብዙ ጊዜ ኦሮሚያ ላይ ነው እና ምናልባት ይሄ የክተት አዋጁ ሄዶ ሄዶ ወደ civil war ሊገፋ ይችላል የሚል ስጋትም በግሌም ብዙ ሰዎችም የሚያነሱት ነገር ስለሆነ ነው። ፊንፊኔ ላይ አንድ by any means መግባታቸው አይቀርም የሚል ስጋት አላቸው። በተለይ ዛሬ በቢቢሲ ላይም አቶ ጌታቸው ረዳ እንደተናገሩ የ TDF እና የኦሮሞ ነጻነት ግንባር አብረው merge አድርገው እየታገሉ እንዳለ officially ተናግሯል። ይሄ ነገር ለሀገሪቷ ትልቅ ስጋት ይመስለኛል ፊንፊኔ አካባቢ እና በመላው ኦሮሚያ ላይ። ምናልባት ህብረተሰቡ፣ ዜጋው ራሱን ከ civil war ለመጠበቅ መንግስት ይቀየራል፣ ፖለቲካውም ይቀየራል። የአብሮነት ባህላችን ደግሞ የማይቀየር ነው። ስለዚህ ይሄንን ነገር እግረ መንገዴን ለማንሳት ፈልጌ ነው። እንደው እንደ መጨረሻ ላይ ማንሳት የምፈልገው በተለይ ኢትዮጵያ ላይ አሁን ያለንበት ደረጃ አስከፊ ነው። ከ2 ከ3 ቀን በኋላ ፖለቲካው ከቀን ወደ ቀን፣ ከሰዓት ወደ ሰዓት እየተቀየረ የመጣበት ሁኔታ ነው የምናየው። ትላንት የምናየውን ዛሬ አናይም፣ ዛሬ የምናየውን ነገ አናይም። We don't know what's gonna happen tomorrow። በተለይ የዓለም መንግስታት የአግዋም ውሳኔ ዛሬ ወይ ነገ ነው መሰለኝ፣ ዛሬ መሰለኝ የሚወሰነው፣ እሱም የተጫለመበት ሁኔታ ነው ያለው። የጎረቤት ሀገሮች ያሉ ተስፋዎች የሚጫለም ያለበት ሁኔታ ነው ያለው። እና እስቲ እንደው ምናልባት ሱዳን ላይ አሁን ባለፈው ሳምንት የተደረገው የገዢውን ፕሬዚደንቱን አውርደው በወታደራዊ እየተተዳደረችበት ያለበት ሁኔታ ነው የሚታይም የሚሰማው። ምናልባት ኢትዮጵያ ወደዚህ ደረጃ ወይም ደግሞ ይሄን እድል የማግኘቱ እድል አለን ወይ? At least ህዝቡን ለማዳን፣ አገር የምትባለውን ነገር ለማስቀጠል እንደዛ የሆነ የበሰለ ኃይል አለን ወይ? Take over ሊያደርግ የሚችል የውትድርና system ኡ አለን? ይሄን የመጨረሻ አድርጌ ቋጫለሁኝ። እድሉን ልስጥ።
Yeah፣ እንግዲህ እኛ ሀገር እኮ ያው እየተፈነቀለ ነው መንግስት። ያው በረጅም የጦርነት ሂደት ሆነ እንጂ ከዛው አካባቢ ከመከላከያው በተነሱ ጄኔራሎች አይሁን እንጂ ያው እኮ ነው። ምክንያቱም ዛሬ የትግራይን ኃይሎች እየመሩ ያሉት ጄኔራሎች እኮ የኢትዮጵያ መከላከያ ጄኔራሎች የነበሩ ናቸው። ወዲያው ክስተቱ ሲለወጥ አኔ እንጂ በሂደት በወራት እድሜም ቢሆን እየተነቀለ ነው። እና ኢትዮጵያ ውስጥ ያው እንግዲህ አዝጋሚ የሆነ መፈንቅለ መንግስት ተደርጎ ለ3 ዓመት ህዝብ ላይ ሲያላግጥ እና ሲጃጃል የነበረ የህፃናት የእቃቃ መንግስት በተግባር እንደፈረሰ ነው የምረዳው። ስሙን የሚመጥን አለው ማለት የሚችል ስብስብ የለም መንግስት ነኝ ብሎ የሚናገር። ምናልባት ስልክ ሊያጠፋ ይችላል፣ ኢንተርኔት connection ሊያጠፋ ይችላል። ያና እንደዚህ አይነት ተራ የዱርዬ ስራ በሚሰራ ስብስብ እና መንግስትነትን ይዞ ሲያስተዳድር በነበረ፣ ምንም እንኳን አምባገነንም ቢሆን የስነ መንግስትን ቅርጽና አሰራር ከሚያውቅ ኃይል ጋር እኩል የሚመጣጠንም አይደለም። እና እኔ እንደምመለከተው already የፈረሰ መንግስትና የ3 ዓመት ጫጉላ ሽርሽር ላይ የነበረ፣ ከመናፈሻና ከችግኝ ምንድነው የዞረ ድምሩ ገና ሳይነቃ ያው በችግኝነት የቀረ ችግኝ ሲተክል የነበረ መንግስት ነው የማየው። እና አሁን አለ ለማለት ይከብደኛል። ምክንያቱም በሰው ህሊና ውስጥ እስቲ እውነት አለ? አሁን አዲስ አበባ ላይ እንግዲህ ዘመዶቻችን ወዳጆቻችን የሚሉትን እንሰማለን እንግዲህ በ social media ውም በሌላውም መንገድ። እና ለስሙ የሚመጥን በመንግስትነት ክብር ደረጃ የሚታይ ጠቅላይ ሚኒስትርም ይባል ሌላም ስብስብ እንደሌለ በተግባር እያየን ነው። ከብሔራዊ ቲያትር መድረክ ዘለው እኮ ኢቲቪ ደግሞ ቁጭ ብለው ህዝብን ወደ ታች ሊናገሩ የሚፈልጉ ውርጋጦች ናቸው ያሉት ዛሬ። በተግባር እኮ የምናየው ያንን ነው። ህዝብን የሚሳደቡ፣ የሚፈርጁ፣ የተሸነፍከው እንዲህ ስለሆንክ ነው የሚሉ፣ የተሾሙትን ደግሞ ብናይም እንደዛው ናቸው። እና ያው እንትን ነው፣ የሆነች ብልጭ ያለች የአፈጮሌዎችና የደላሎች ዘመን ነበረች። ያቺ ብልጭ ብላ እንደፈለጉ ሲፏልሉባት፣ ሲሸልሉባት፣ ፎቶ ሲነሱባት፣ ድግስ ሲደግሱባት ከርመው ያው እነሱም ደመነፍሳቸው ነግሯቸዋል ማለት ነው ቆይታቸው አጭር መሆኑን። ቆይታቸውን አጣፍጠው የሚዘርፉትን ዘርፈው ያው ወደሚሄዱበት ጊዜ ላይ ነው የተደረሰው። ያም ደግሞ በመሆኑ ትልቅ እድል ነው ለኢትዮጵያ ሕዝብ፣ በተለይ በኑሮ ውድነት ለሚጠበሰው፣ በሰቀቀን በስጋት እየተፈናቀለ ምን ይሄ ነው የማይባል ማዕት እየወረደበት ግን ችግርህ እኔ ሳልሆን አሜሪካ ናት፣ ችግር ደግሞ ራስን መከላከል ያቃተ እየተባለ በዓለም ላይ ያሉ ሰበቦች ሁሉ እየተነገረው ኃላፊነት ግን መውሰድ የማይችሉ ጨቅላዎች የተሰበሰቡበት ስብስብ ነው እየፈረሰ ያለው። ያም በመፍረሱ በጣም ደስተኛ ነኝ። እንዲፈርስ ትንሽም አስተዋጽኦ አድርጌ ከሆነ እንዲሁ በመጻፍ በ social media ም ቢሆን ደስተኛ ነኝ፣ ደስ ይለኛል። ከዚህ በኋላ ግን አዲስ ጥርት ያለ የአጭበርባሪዎችና የደላሎች ማደናገሪያ ያልታጀበበት ንጹህ ዲሞክራሲያዊ ሽግግር የሚመጣበት እንዲሆን እመኛለሁ። ለዛም ደግሞ በተግባር መስራት ያስፈልጋል። በሀገር ጉዳይ ላይ ጋባዥና ተጋባዥ የለም። ስልክ ደውዬ አላነሳልኝም የሚባል ጨዋታ የለም። ሁሉም ማንም ሳይጠራው ለሀገሬ ብሎ ለህዝቤ ብሎ በተግባር በተለይ በእውነተኝነት የተነሳ ሰው ያለመሽኮርመም ወደ ገበታው ቀርቦ የህዝብን ዕጣ ፈንታ በትክክል መወሰን መቻል አለበት። ምክንያቱም የሚሰደደውና ወደ ሀገር የሚገባው ወይም ደግሞ የሚጎሳቆለውና የኢኮኖሚ ተጠቃሚነት የሚያገኘው ፖለቲካው በመበለሻሸቱና በስርዓት ሊመራ ባለመቻሉ ምክንያት ነው። እና በየጊዜው እንደሚመጣው መንግስት አይነት የሚሰደድ ሰው የሚኖርበት የማይኖርበት መሆን የለበትም። የትኛውም መንግስት መጣ ሄደ፣ ኢትዮጵያውያን ምንም አመለካከት ይኑራቸው፣ ለኔ አሁን በዚህ ወቅት ኢትዮጵያዊ የሚባለው ካምፕ በጣም የማልቀበለው አስተሳሰብ ያለው ነው። ያም ቢሆን ግን ይደፈቅ አልልም። የሃይማኖቱ ተከታዮች ምዕመኖቹ በሚፈልጉበት ሐውልታቸውን አቁመው ይስገዱም ይዝለሉም ይፍረጡም መፈቀድ መቻል አለበት። የማይጥመን ነገር እንዲስተናገድ ቢያንስ ወደ ሰፊ መሆን መቻል ቢኖርብን ጥሩ ነው። ሌላው ደግሞ የምለው ነገር ስነ መንግስትን ለተላላ ለሆኑ ርካሽ ሰዎች አሳልፈን ከዚህ በኋላ ባንሰጥ። ምክንያቱም መንግስትነትን የሚይዝ ኃይል ብዙ ነገሮችን የሚወስን ነው፣ ወደድንም ጠላንም በእያንዳንዳችን ህይወት ላይ ብዙ ጠባሳ ሊጥል የሚችል ነገር የሚያደርግ ነውና ቢያንስ ምራቃቸውን የዋጡ ግራ ቀኝን አይተው በስሜታዊነት የማይካለቡና የጄኔሬሽኖችን ትውልዶችን አይተው ሊሄዱ የሚችሉ ተለቅ ተለቅ ያሉ በእድሜም ሆነ በብስለት ሰዎች ቢይዙት ሹፍርናውን ጥሩ ነው እላለሁ። አለበለዛ ግን እንደዚህ አይነት ጎልማሶች መጥተው ራሳቸውን ማሳያ እና የታይታ መድረክ አድርገውት ህዝብንና የወጣትን ህይወት ግን እንግዲህ አይመለሱም። አሁን የሞቱት በሙሉ በቃ ተሳስተን ነው፣ እኛ ልክ ስላልበሰልን ነው ብለው እና አብይ ቢጸጸቱ አይመልሷቸውም እነዛን የማገዷቸውን ሰዎች። ስለዚህ ያ የሚያሳዝን ነገር ነው። ያ የማይከሰትበት፣ አንዱ አንዱን እያሳደደ፣ አንዱ በመጣ ቁጥር አንዱ ደግሞ እየከፋው እየጨነቀው እየተሳቀቀ የማይኖርበት፣ ቢያንስ ሁሉም ከነ ልዩነቱም ከነ ጥላቻውም ከነ ምኑም ህግ ኖሮ ተከባብሮ ተጠባብቆ መኖር የሚችልበት ጠንካራ መንግስት፣ የጸና አገረ መንግስት እንዲኖር እመኛለሁ። እንግዲህ ይሄው ነው ያለኝ ድንቂቱ።
አናንያ፣ በጣም ነው የማመሰግነው። ጥሩ የሆነ የመወያያ ነጥቦችን ያነሳ ነው። እንግዲህ ነገ ምን ሊሆን እንደሚችል አናውቅም። እንግዲህ በሌላ ጊዜም የተሻለ environment ፈጥረን እንመጣለን ብዬ ተስፋ አደርጋለሁ። ያለው ሁኔታ እየተቀያየረ ነው የሚመጣው፣ በሰዓታት እየተቀያየረ የመጣበት ሁኔታ ነው እያየንም ያለ ነው። ስለዚህ እድሉን ካገኘ ሌላ ጊዜም በተለያየ አርዕስት ላይ የምንወያይ ይሆናል። ጥሪያችንን ተቀብለህ ይሄን የመሰለ ጊዜ ስለሰጠኸኝ በጣም አመሰግናለሁ። በራሴ show እና በኦሮሚያ 11 ስም።
እኔም እጅግ በጣም አመሰግናለሁ። በርቱ።
አመሰግናለሁ። ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራም በዚህ እናጠናቅቃለን። በሌላ ፕሮግራማችሁ እስከምንገናኝ በዚሁ እንሰናበታችኋለን። መልካም ጊዜ።
Oromia 11.